ሲሳይ እንኳን ደህና መጣ። እንግዲህ ወንድማችን ሲሳይ የኦርቶዶክስ ቤተክርስቲያን አማኝ የነበረ ወንድማችን ነው። እንግዲህ ቅርብ ጊዜ በ3 ወር ውስጥ ፕሮቴስታንት ሆኗል። ፕሮቴስታንት የሆነበት reason ምንድን ነበር ይነግረናል። ምክንያቱ ኦርቶዶክስ ነበር። ኦርቶዶክስ ከሆነ በኋላ ፕሮቴስታንት የሆነበትን reason ይነግረናል። ከዛ በኋላ ስለ ኦርቶዶክስ ቤተክርስቲያንን ያው እኛ ደግሞ የነበረን አቋም ምንድን ነው? ኦርቶዶክስ ቤተክርስቲያንን ሳታውቃት ነው የወጣኸው። ከዚህ ቀደም ታስታውስ ከነበረ ሲሳይ ጥያቄዎች ጠይቀን ነበር። እንግዲህ ማለት ገና 3 ወር ነው። በዚህ 3 ወር ውስጥ እንኳን ቅርብ ጊዜ ነው እና ኦርቶዶክስ ቤተክርስቲያን ውስጥ በቅዳሴ ሰዓት የሚነበቡ መጽሐፍት ስንት ናቸው ስንል ስሁት የሆኑ ምላሾችን መልስልናል። እና በዚህ የተረዳነው ነገር ምንድን ነው? በሚገባ ቤተክርስቲያኒቱን አላወካትም። ስለዚህ እኛ opportunity ውን እንፍጠር ለወንድማችን ሲሳይ፣ why not ቤተክርስቲያንን ሳያውቃት further ሩቅ በጣም ከመጓዙ በፊት፣ ከመሄዱ በፊት ቤተክርስቲያንን እንዲያውቃት እስኪ የተነሱበትን ጥያቄዎች፣ ኦርቶዶክስ እያለ ፕሮቴስታንት እንዲሆን ምክንያት የሆኑበትን ጥያቄዎች አንስተን ከወንድማችን ሲሳይ ጋር ለምን አናወራም ብለን ነው ዛሬ እድል የሰጠን። እና ወንድማችን ሲሳይ ታሪኩን ባጭሩ አድርገህ ኦርቶዶክስ ነበርክ፣ ከዛ በኋላ እንዴት ፕሮቴስታንት እንደሆንክ ትነግረናለህ። የፈለግከውን አንተ የተሰማህን የመናገር መብት አለ። ከዛ በኋላ ግን በተመሳሳይ ኦርቶዶክስ ቤተክርስቲያን አማኝ እያለ አልገቡኝም፣ እነዚህ ጥያቄዎች ምንድን ናቸው፣ እነዚህ ነገሮች መልስ ስላጣሁላቸው ፕሮቴስታንት ለመሆኔ ምክንያት ሆነዋል የምትላቸው ነጥቦች በአጠቃላይ ታነሳቸዋለህ። Mic ን ክፈትና ቀጥል።
በጣም ጥሩ። እኔ ብቻ አይደለም፣ ብዙ ኦርቶዶክሳውያን ማለት ነው የምንታዘበው እኮ ነው። አሁን በቲክቶክ ላይ ከእኔም ጭምር ዛሬ ጴንጤ ከሆንኩ በኋላ ያቆምኳቸው ብዙ ነገሮች አሉ። ምንም ግድ አይሰጠንም። ታውቃለህ ፈለገ፣ አሁን አንተ የቤተ ክርስቲያን ልጅ ነህ፣ አስተዳደግህ ሁሉ ነገር የእግዚአብሔርን ቃል ታውቃለህ እና ያ ያንጻል።
እንደው
እኛ ግን ምንም ሳናቅ ነው ያደግነው።
ያቆምከው ነገር፣ ፕሮቴስታንት ከሆንክ በኋላ ያቆምካቸው ነገሮች ምንድን ናቸው? ሲንወቃቸው።
አሁን ለምሳሌ ዘፈን ምናምን ይደብራል። ዘፈን ያለበት ቤት ራሱ ገብተህ አትበላም። ስለ በቃ ቃሉን ሰምተሃል ምናምን በቃ ይደብራል። የሆነ ውስጥ ውስጥ ይቆጣል። By the way እንደው ከጓደኞች ጋር ተገፋፍተህ እንኳን ብትሄድ ውስጥ እየተቆጣ እየደበረ ነው እዛ ቤት ለጓደኞች ብቻ ብለህ የምትቀመጠው ማለት ነው። እና ጋጠወጥ ሆነን ያደግነው ፈለገ። እኔ ለምን እኔ ግልጽ ነው ለምን መሰለህ የምናወራው ስለ ህይወት ነው እንጂ ስለ አንድ ተቋም ክብር አይደለም። ስለ ሰው ነፍስ ነው። እግዚአብሔርም የሰው ልጅ አክብሮ ስለ ሰው ልጅ ነው። ገብቷል። መስቀል ላይ ሁሉ ነገር ያውላ ስቃይ ያየው ማለት ነው። እና ሁሉን ጥለን የምንሄደው እኛ ነን። ቤተክርስቲያኑ እኛ ነን። ሰው ልጅ ነው። ቤተ መቅደስ የእግዚአብሔር ቤት መሆን ያለብን እኛ ነን። እውነቴን ነው የምልህ፣ እንደ እውነት ካወራም ማለት ነው። አሁን አንተ እኔ ፕሮቴስታንት የሆንክበት ምክንያት ምንድን ነው ለሚለው ጥያቄ አንደኛ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው የሚለው መጽሐፉ ማለት ነው። እንግዲህ እኔ ለመጠመቅ ግዴታ ምንም ማድረግ አለብኝ? መማር አለብኝ። የምን የእግዚአብሔርን ቃል መማር አለብኝ ማለት ነው። ከዛ በኋላ አውቄው ስጠመቅ ነው ድነት፣ ያመነ የተጠመቀ ይድናል በሚለውም አንዱ ቀስቃሽ እሱ ነው። በ40 ቀን ተጠምቄያለሁ አውቃለሁ። ግን የዛኔ እግዚአብሔርን አላውቅም። እንኳን እግዚአብሔርን እናትና አባቴን ለይቼ አላውቃቸው። ገብቷል አይደለ? ስለዚህ ከአመንኩ በኋላ ነው መጠመቅ ያለብኝ የሚል አይምሮዬ ውስጥ መጣ። ጴንጤዎች ከመጡ በኋላ by the way ብዙ ሰው ነቅቷል። የእነሱ ጦርነት ጭቅጭቅ ውስጥ ወይም ማነው ጦርነት እላለሁ ይቅር በለኝ ጌታ ሆይ፣ እና የጭቅጭቅ መሀል ውስጥ የሆኑ ነገሮችን ፈልገህ ታገኛለህ። ገባ? አንተ ለነፍስ የምታዝን ከሆነ፣ አምላክ የምፈልግ ከሆነ እንደዛ አይነት ጉዞ ትጓዛለህ። ሁለተኛ እመቤታችን አታማልድም ታማልዳለች የሚል ላይ ሚዲያ ላይ ጭቅጭቁ በዛ። ሲበዛ በህይወት እያለች ታማልድ እንደነበረ ውስጤ በአራት ነጥብ እናውቃለን። አሁን ግን ከሄደች በኋላ እመቤታችን ቆይ ከሱ ጋር አላረገችም እንዴ? እንዴት ነው ማትሰማን ምናምን ብዬ አሰብኩኝ። አይ እሷ ፍጡር ናት፣ ፍጡር ደግሞ እንደ እግዚአብሔር ማድረግ አይችልም፣ ካረገ እግዚአብሔር ሁለት ሊሆንብን ነው የሚል ትምህርት ሰማሁ። እንዴ ታዲያ እመቤታችን ከኛ እንደኛው ሰው ናት እንዳልኩ ስጠይቅ፣ አዎ ሰው ናት፣ እንደኛው ሰው ናት ተባልኩ። ስለዚህ ሰው ከሞተ በኋላ እኔን አይሰማኝም፣ ቢሰማኝ ኑሮ አያቴ በጣም የሚወደው አያቴ ይሰማኝ ነበር ብዬ አሰብኩ። በሶስተኛ ደረጃ መስቀል ቤዛችን የሚባል ትምህርት ነበር። ትምህርት ስለ አውደ ምሕረት ላይ ማለት ነው። በመጽሐፍ ቅዱስ ላይ ሳይሆን እንደ ማህበራዊ ኑሮ ስንኖር መስቀል ኃይላችን፣ መስቀል ቤዛችን ሲሉ ነበረ፣ ስንሰማ ነበረ፣ እኛም ተቀብለናል። አሁን ደግሞ ወደ መጽሐፍ ቅዱስ መጥቼ ሳየው አውደ ምሕረቱም ላይ ሁሉ ነገር ሲታይ ቤዛ የሆነው አንድ ኢየሱስ ክርስቶስ ብቻ ነው። ቤዛ ማለት ለሰው ልጅ ተላልፎ መሰጠት ነው። እንዴ መስቀል ታዲያ እንዴት ቤዛ ተባለ? መስቀል እንዴት ኃይላችን ተባለ? መስቀል ኃጢአታችን የተጫነበት ነው እንጂ ለእኛ ኃይል ሊሆን አይችልም የሚል ደግሞ ትምህርት ተማርኩኝ፣ ሰማሁኝ ማለት ነው። ሙሉውን ላብራራልህ ብዬ ነው። ከበዛብህ ቀጥሎ ጠይቃለሁ ማለት ነው። እስካሁን ከጠየቅኩት ውስጥ እንደገና ማርያም ቤዛችን የሚባልም አለ። እኔ ግልጽ ግልጹን ነው የምናገረውና ቤዛችን ናት የሚላል ስናየው ደግሞ ቤዛ ማለት ስለ ሰው ልጅ ተላልፎ መሰጠት ገብቷል። ለጠፋው ነፍስ ሌላ ምትክ ነፍስ መስጠት ነውና ማርያም ደግሞ ያንን አላደረገችም የሚል አይምሮዬ ውስጥ መጣ። ምክንያቱም መስቀል ላይ አልተሰቀለችም እመቤታችን ማለት ነው። እኔ አሁን ክርስቶስን ብቻ ልጇን ብቻ ባመልክ ራሱ ማርያምም አይደብራትም ሳስበው ማለት ነው። ቁጭ ብዬ ደስ ነው የሚላት። ምክንያቱም ከፍ ከፍ የሚል ዝቅ ይላል። ፍጡር ደግሞ ከፍ ከፍ ማለት አይፈልጉም። አሁን ቅዱሳን ከፍ ከፍ ማለት አይፈልጉም፣ እንድናመሰግናቸውም አይፈልጉም የሚል ውስጤ መጣ። ምንድን ነው እነሱ የሚፈልጉት? ኃያሉን ብቻ እንድንከተል ኃያሉን እንድናወድስላቸው ነው የሚፈልጉት። በቃ ብዬ ዳሰስ ዳሰስ ሳረገው አገኘሁት ማለት ነው ይሄን ነገርና ስህተቴ ምኑ ጋ ነው ብዬ አሁን ብዙ ሰዎች ጨቀጨቁ። እንዴት አንተ መናፍቅ ትሆናለህ? እንዴት ያውላ ቤተሰብ ውስጥ እንደዛ አድገ እንዴት አንተ ብቻ ነህ ሲጀመር ከቤት ተለይተህ። እኔ ስለ ህይወቴ ነው እንጂ ስለ አጠቃላይ ስለ በድርጅት የሚጓዝ አይነት ጉዞ የሚሄድ ሳይሆን እኔ ምንድነው እዚህ ጋር የገባኝ ውስጥ ያወቅኩትን እውነት የመጣልኝን ወዴት አዟዙረዋሉ። ገብቷላ? የህይወት ጉዳይ ነው። አሁን ጴንጤ ጋር ሲሄድ አንድ ኢየሱስ ክርስቶስ ብቻ ነው ገነት የሚያስገባው። ያረገውም እሱ ብቻ ነው። ሞትንም ድል ያደረገው እሱ ብቻ ነው። እሱም ብቻ በማምለክ እሱም ብቻ በመያዝ ገነት ይገባል፣ የዘላለም ህይወት ይገኛል። ትምህርቱ አለ። ከመጽሐፍ ቅዱስ አውጥቶ ከነ ቦታው ነው የሚነግሩ። እንደዎች አይሸፋፍኑትም። ቦታውን ከነ ቦታው ጠቅሶ የሚነግሩ ሄደ ስታይ እውነት ናቸው። አራራራራ ታዲያ እኔ ምን አገባኝ ብዬ ቁጭ አልኩኝ። አሁን ደግሞ ብዙ ሰዎች ልክ አይደለም፣ ወደ ቤተክርስቲያን ተመለስ፣ በስህተት ነው እነሱ የሆነ ነገር ያስነካሉ ምናምን። ምንም ያስነኩኝ ነገር የለም። ወንጌሉን አስነክቶኛል። አሁን እና ፈለገ ሌላኛው ነገር መላእክቶች አሁን ለምሳሌ መንፈስ ናቸው፣ መልእክት አስተላላፊ ናቸው እንጂ በአካል የሚታዩ አይደለም የሚልም እነሱ ጋር ተምሬያለሁ። በእኛ በኩል ደግሞ በኦርቶዶክሳውያን በኩል ደግሞ ያለውን ትነግረኛል። ክርስቲያን ማለት ደግሞ ሲጀመር ክርስቲያን የሚለው ቃል ራሱ የክርስቶስ ተከታይ ነው። ስለዚህ የክርስቶስ ተከታይ እስኪሆን ድረስ ሌላ ነገር መከተል አያስፈልግም ብዬ በውስጤ አሰብኩኝ። ሁለት በመጨረሻ ደግሞ አንድ ላይ ሲጠቀለሉ ሃይማኖት ይባላል እና የእምነት ቦታዎች በሃይማኖት የሰው ልጅ እንደማይድን የሰው ልጅ የሚድነው በእምነት እንደሆነም ደግሞ ተረዳሁኝ። ስለዚህ እኔ ክርስቶስን ብቻ አምኜ ከዳንኩኝ ሌላ መንገድ አብዝቼ ለምን ግራ አጋባለሁ ብዬ ወሰንኩኝና አንተ ደግሞ ሀሳብ ስጠኝ። አመሰግናለሁ my brother።
እህቶች ወንድሞች፣ መልእክቱ ለሁሉም እንዲደረስ በደንብ copy link ማድረጋችሁን እንዳትረሱ። ሲሳይ፣ እንግዲህ የተናገርካቸውን ነገሮች በአጠቃላይ እስከ መጨረሻው ያዳመጥኩ እውነታ ኖሯቸው ሳይሆን ሀሳብህን ግን እንደው የሚያደምጥህም ሰው ስላጣ ሲጸጥ ብለን እናዳምጥ በሚለው ነው። አንተ አንዳንድ ነገሮችን ስትናገር እኔ አንድ አባባል ትዝ አለኝ። በአንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። 30 ዓመት ሙሉ በዩኒቨርሲቲ ውስጥ ሊሰራ ይችላል። ነገር ግን አንድ ጊዜም ቢሆን ከዩኒቨርሲቲ አይመረቅም። 30 ጊዜ ግን ቆሞ ያስመርቃል። እኛ የዚህ ቤተክርስቲያን አማኞች ነን ስንል ልክ እንደ ጥበቃ በር ላይ ቆመን 30 ዓመት ሙሉ የቆየን ከሆነ ቤተክርስቲያኗን ሳናቃት 30 ጊዜ ግን ቤተክርስቲያኗ ልጆቿን ታስመርቃለች። የተረዳሁት ነገር ምንድነው? ምንም ቤተክርስቲያኒቱ ሲጀምር ምን እያስተማረች እንደሆነ ፈጽሞ አላወቅም። አሁን ከተናገርካቸው ንግግሮች ውስጥ ቤተክርስቲያን የምታስተምራቸው እንዲህ ናቸው የምትላቸው ነገሮች እንኳን እንደው በድፍረት ያሉ እንኳን አይመስለኝም። የተወሰኑ ነገሮችን ግን ለማንሳት ልሞክር ወንድማችን ሲስ። በመጀመሪያ እኛ የምናምነው በክርስቶስ ኢየሱስ ነው። Okay፣ እኛ የምናምነው በአብ በወልድ በመንፈስ ቅዱስ ነው። በአካል ሶስት በመለኮት አንድ የሆነውን አምላክ። እሺ፣ so የኛ የቤተ ክርስቲያን አስተምህሮታችን እውነት እንደሆነ በምን ልናውቅ እንችላለን? በመጽሐፍ ቅዱስ። መጽሐፍ ቅዱስ ደግሞ እውነተኛ እንደሆነ በምን ልናውቅ እንችላለን? በቤተ ክርስቲያናችን። በነገራችን ላይ መጽሐፍ ቅዱስ ሳይሆን ቤተ ክርስቲያንን የሰራት ቤተ ክርስቲያን ነች መጽሐፍ ቅዱስን የሰራችው። ስለዚህ የመጽሐፍ ቅዱሳችን አስተምሮ ትክክል እንደሆነ የምናውቅ የምንረዳው በቤተክርስቲያን አስተምሮ። By the way አሁን አንተን የቤተክርስቲያን አስተምሮ እንዲህ ነው፣ በዚህ ወጥቶ በዚህ ገብቶ ያሉ አካላት በአጠቃላይ መጽሐፍ ቅዱሳቸውን ማን እንደቀነነላቸው ከየት እንደመጣ they have no idea፣ አያውቁትም። መጽሐፍ ቅዱሷ ከየት እንደመጣ የምታውቀው ብቸኛው ቤተክርስቲያን የክርስቶስ ኢየሱስ ቤተክርስቲያን ነች። ኦርቶዶክሳዊት ቅድስት ቤተክርስቲያን። መሰረት የሌላቸው አካላቶች ናቸው just መሰረት እንዳላቸው አድርገው ያስተምሮ በዚህ ወጥቶ በዚህ ገብቶ ያሉ። ወደዛ ከመግባቴ በፊት ፕሮቴስታንት ከሆንኩ በኋላ የተውኳቸው ነገሮች አሉ አልከኝ። አሁን ምን አለ መሰለህ ሲስ፣ እያንዳንዱ ንግግሮች ላይ ቅድም እንዳልኩት በጣም ብዙ የተረዷቸው ነገሮች ቤተክርስቲያን እንደማታውቃት ነው። ቅድም እንዳልኩት ቤተክርስቲያን እንደማታውቃት ነው። ለምሳሌ ቤተክርስቲያን ዘፈን ዝፈኑ ብላ ታስተምራለች ወይ? ተምረሃል ወይ? ይህንን እስኪ እንደው ከቻልክ እንደው በፍቅር አጠር አጠር አድርገህ እንድትመልስልኝ ነው። ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን አንተ ኦርቶዶክሳዊ እያለ ዘፈን ዝፈኑ ብላ አስተምራህ ታውቃለች ወይ? ዳንኪራ ደልቁ ብላ አስተምራህ ታውቃለች ወይ? Night club ውጡ፣ በምሽታ ቤት ጨፍሩ፣ ኮንሰርት እንዳይቀርባችሁ እያለች አስተምራ ታውቃለች ወይ? ሲሳይ።
ይሄን አስተምራ አታውቅም። ቤተ ክርስቲያኒቷ ምን አለ መሰለ፣ አሁን ጴንጤ ከየትም ገደላ ገደል ነው ሰው ቆፍሮ አውጥቶ ወደ ወንጌል የሚያመጣው። የሚገርም ነገር ማለት ነው። በቃ በየመንገዱ በቃ እነሱ ወንጌል ይናገራሉ። የእኛ ቤተክርስቲያን ግን እኛ ስንሄድ ነው እንጂ ልጆቻችሁን አንጡ። አሁን ከመጀመሪያው አስተዳደግ ጥሩ አድርገህ ያሳደግከው ልጅ ነገ አያሳፍርም ህዝብ ፊት፣ ገብቶሃል አይደለ? አሁን እኛም ከቤተ ክርስቲያን ወጥተን ወንጌል ሰምተን ለዚህ በቃ ነው፣ አልተያዝንም። እኔ አሁንም እናቴም አባቴም ወንድሜም ሁሉም ማለት ነው አንድ ወንጌል የሚያውቅ
ጥያቄ እሱ አይደለም ሲሳይ። እኔ የጠየኩህ ጥያቄ ይኸውልህ፣ እኔ አሁን የምጠይቅህ ጥያቄ ሌላ፣ አንተ ደግሞ የምታወራው ደግሞ መልእክት ሌላ ነው። አሁን አንተ የምትናገራቸው ንግግሮች በአጠቃላይ በፕሮቴስታንቱ አማኞች ዘንድ በቃ ጀግና፣ በስመ አብ፣ ንግግሩ ደስ ሲል የሚያስብሉ ናቸው። ሲስ አሁን ስትናገር የሆኑ ፕሮቴስታንት አካላቶች wow ሲስ ጀግና ምናምን እንዲሉ አድርገህ አትናገር። አሁን አንድ ጊዜ ኦርቶዶክስ አማኞችንም እርሳቸው፣ ፕሮቴስታንት አማኞችንም እርሳቸው። አሁን እኔ የምጠይቅህ ስላንተ ነው። እሺ፣ በደንብ አድርገህ አዳምጥ። እኔ የምጠይቅህ ስላንተ ነው። እኔ ዘፈን ኦርቶዶክሳዊት ቅድስት ቤተክርስቲያን ዝፈን፣ ዳንኪራ ደልቅ፣ ምሽታ ቤት አምሽ፣ በኮንሰርቱ እንዳለ ዝለል ብላ አስተምራ ታውቃለች ወይ ነው ያልኩህ። አስተምራ ታውቃለች ወይ ስል ቤተክርስቲያን እኔ እዛ ካልሄድኩ በስተቀር ምናምን ፕሮቴስታንቶች በየመንገዱ ይሄ የማይመስል ነገር ነው። እኔ አሁን የጠየቅኩህን ጥያቄ በመጀመሪያ መልስልኝ። ከዛ አንተ ያልካቸውን ነገሮች ደግሞ እኔ እነግርሃለሁ ምን ለማለት እኔም እንደፈለኩ ማለት ነው። ቤተክርስቲያን እንደዚህ ታስተምራለች? በመጀመሪያ ወንድማችን ሲሳይ።
አሁን ይሄ ጥያቄ አሁን ጥያቄ ቤተክርስቲያን እንዴት ዘፈን ታስተምራለች?
በጣም ጥሩ። በቃ አየህ፣ የቅድሙ ንግግርህ በስህተት የተመላ ስለነበረ እኔ የጠየቅኩ። ለምንድን ነው የጠየቅኩ ሲሲ? እኔ ፕሮቴስታንት ከሆንኩ በኋላ ዘፈን ትቻለሁ፣ ዳንኪራውን ትቼዋለሁ። Okay፣ እንዲህ ልሆን የቻልኩት ፕሮቴስታንት ከሆንኩ በኋላ ነው ስላልክ ነው። ቤተክርስቲያን ይህንን አታስተምርም። በጣም ብዙ ጊዜ ልክ እንዳንተ ልባቸው ንጹህ የዋህ የሆኑ ወንድሞቻችን ፕሮቴስታንት ሆኑና ለምን ሆናችሁ ሲባሉ ስለ ትምህርት they have no idea፣ ምንም መረዳቱ የላቸው። አይ ድሮ ሲጋራ ጭስ ነበረ፣ ከዛ በኋላ ፕሮቴስታንት ስሆን ተውኩት። ድሮ ጫት እቅም ነበረ፣ ከዛ ፕሮቴስታንት ስሆን ተውኩት። ድሮ ዘፋኝ ነበር፣ ከዛ ፕሮቴስታንት ስሆን ተውኩት ምናምን። ቤተክርስቲያናችን እንዲህ አይነት ነገሮችን አስተምራ አታውቅም። ይሄ የራስን ስንፍና በሆኑ ነገሮች ለመከለል የተናገርከው ንግግር እንጂ ቤተክርስቲያን ዘፈን ዝፈን ብላ አታውቅም። ዘፈን ይመች በር ዳንኪራውን ቀልጠው ብላ አታውቅም። ይልቁኑ ቤተክርስቲያን የምታስተምረው ያሬዳዊ የሆነ ዜማ ነው። እሺ፣ በዚህ ስህተት ሰርተሃል። በመቀጠል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አታስተምርም ላልከው ሲሴ ይሄንን ነገር በፍቅር እስኪ እንደው ከቻልክ ልብህን ከፍተህ አዳምጠኝ። ወንጌል መስበክ ማለት ሰዎችን በአደባባይ ወጥቶ ማብሸቅ አይደለም። ፕሮቴስታንቶች በየትኛውም አጋጣሚ ወንጌልን ሰብከው ያውቃሉ ብለን እኛ ክርስቲያኖች አናምንም። ይልቁኑ ወንጌል ያስፈልጋቸዋል ብለን እናምናለን። እሺ እባካችሁ በደንብ copy link አድርጉልኝ የኔ ተወዳጆች፣ ኔትወርክ በደንብ እንዲሰማ። እኛ ክርስቲያኖች ፕሮቴስታንቶች ወንጌል ይሰብካሉ ብለን አናምንም። በጣም በሚገርም ሁኔታ sis፣ ይልቁኑ ወንጌል ለፕሮቴስታንት ያስፈልጋል ብለን እናምናለን። ወንጌል ምንድን ነው? በኋላ እንመጣበታለን። እሺ፣ ወንጌል መስበክ ማለት በየመንገዱ ወጥቶ ድምፅን ቀየር አድርጎ ሰዎችን ማብሸቅ አይደለም። Okay፣ ወንጌል መስበክ ማለት በሁሉም ቋንቋ በሁሉም ነገር ልክ የክርስቶስ ኢየሱስ የምስራች ወንጌል ለሁሉም ሰዎች ይደርስ ዘንድ መስበክ ነው። ቤተክርስቲያናችን ራሷ ክርስቶስ ኢየሱስ ነው እና ይህ ቤተክርስቲያናችን ለእኛ ደግሞ እናታችን ናት። እናም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወንጌል በዓለም ሁሉ ዞረን እንሰብክ ዘንድ እኛም ታዘናል። ይሄ ግዴታችን ነው። ኦርቶዶክስ ቅድስት ቤተክርስቲያን ለሆኑ ሰዎች ብቻ ወንጌል ትሰብካለች የሚባለው ነገርም ስህተት ነው። ይኸውልህ ቋንቋ በሶስት ይከፈላል። Sis፣ ቋንቋ በስንት ይከፈላል አልኩ? ሲሲ አብረኝ በል። ቋንቋ በስንት ይከፈላል? በሶስት። አንደኛው ቋንቋ literal language ነው። ይሄን እናንተ የምናወራበት ቋንቋ ነው። ሁለተኛው ቋንቋ የምልክት ቋንቋ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። ቤተክርስቲያናችን በሶስቱም አይነት መንገድ ወንጌልን ትሰብካለች። ለምሳሌ በፕሮቴስታንቱ ቤት አንዳንድ ሰዎች ወንጌልን ሰበክን ብለው አንዳንድ እንግዳ የሆነ ነገር ሲናገሩ እንመለከታለን። ልሳን የሚሉትን ማለት ነው። እንግዲህ ምን ያክል ይቺ ሐዋርያዊ መሰረት ያላት ቤተክርስቲያን፣ ክርስቶስ መሰረት የሆናት ይቺ ቤተክርስቲያን የምታስተምረው ትምህርትና ፕሮቴስታንቲዝሙ ምን ያክል ለየቅል እንደሆነ እንድትረዳው ብዬ ነው። Okay፣ ለምሳሌ የልሳን ጸጋ አለን ብለው አንዳንድ ሰዎች ሲናገሩ ተመልክተሃል አይደል? ፕሮቴስታንት የሆኑ ሰዎች። ምናልባት ድምፅ ያንተ ጋር እየዘገየ ነው ማለት ነው። ሳልጠይቀን የራሱ ነገሮችን ለማስረዳት ነው። ምን አልከኝ?
አድርጌ እየሰማሁ ስለሆነ ነው።
እሺ፣ ችግር የለውም። ሰው የልሳን ጸጋ አለን ብለው ከመጽሐፍ ቅዱስ ውጭ የሆነ ልምምድ ያደርጋሉ። እሱ ሌላ ጉዳይ ነው፣ እንመጣበታለን። ቤተክርስቲያናችን ግን በሶስቱም ቋንቋ ወንጌል ትሰብካለች። አንደኛው በ literal language በሁሉም አይነት ቋንቋ ወንጌልን ትሰብካለች። ለምሳሌ እኛ አሜሪካ ውስጥ፣ ሳውዝ አፍሪካ፣ ኬንያ፣ አንታርክቲካ፣ ቻይና፣ በሁሉም ዓለም በ219 ዓለማት ላይ በአጠቃላይ በ219 ሀገራት ላይ ቤተ ክርስቲያን አለች እና የክርስቶስ ኢየሱስ ወንጌል ዕለት ዕለት ይሰበካል አንድም ቀን ሳይቋረጥ። ለምሳሌ ዋሽንግተን ውስጥ ያለን አንድ የውጭ ሀገር ዜጋ የሆነን ሰው እኛ አሳምነን ወንጌል አስተምረን የምናስጠምቀው፣ ደቀ መዝሙር የምናደርገው በአማርኛና በግዕዝ ሰብከነው አይደለም sis፣ በራሱ ቋንቋ ወንጌልን ሰብከን ነው። You see፣ ለሐዋርያቱ ጸጋ ሆኖ ተሰጥቶ የነበረውን የልሳን ጸጋ ዛሬም አባቶቻችን ገንዘብ አድርገው ስለያዙት በልሳን ጸጋ ቅድስት ቤተክርስቲያናችንን እየተጠቀመች አገልጋዮችም እየተገለገሉ ነፍሳትን ይማርካሉ፣ ወንጌልን ይሰብካሉ። ሌላው በምልክት ቋንቋ እንሰብካለን። ለምሳሌ የመስቀል በዓል ሲከበር ተመልክተህ ከሆነ በአደባባይ ላይ ስንወጣ አንዳንዶች ኦርቶዶክስ ቤተክርስቲያን በአደባባይ አትሰብክም፣ ሰብካ አታውቅም ይላሉ። ሊያውም ጥፍጥ ያለ okay እውነተኛ የሆነውን የክርስቶስ ኢየሱስን ቃል በአደባባይ የምትሰብክ ብቸኛዋን ቤተክርስቲያን ኦርቶዶክስ ቅድስት ቤተክርስቲያን ነች። በአደባባይ ወጥተን ለምሳሌ ነጭ ለብሰን እንታያለን። ለምሳሌ አሁን የፊታችን መስከረም 17፣ አሁን የፊታችን የሚመጣው ዓመት የመስቀል በዓል ይከበራል። በባለፈው ዓመት ወደ 6000 ያክል የሚጠጉ የሰንበት ቤት አባላት ነጭ ለብሰው በዛ ፕሮግራም ላይ ተገኝተው ታይተዋል። ለምንድን ነው ሬንጀር ያለበሱት? አንድ አይነት ለብሰን እዛ ቦታ መገኘታችን ካልቀረ ለምን? በጣም ይቅርታ እንግዲህ የዛሬው ኔትወርክ በጣም እያስቸገረ ነው እና ውስጥ ያላችሁ ክርስቲያኖች ወንድሞች በደንብ አድርጋችሁ አዳምጡ። የምናከብረው በዓል ላይ ከተመለከታችሁ በጣም ብዙ የሰንበት ቤት እህት ወንድሞቻችን ነጭ ለብሰው ይመጣሉ። ለምንድን ነው ሬንጀር የማይለብሱት? ለምንድን ነው ሬንጀር ለብሰው ያልተገኙት? Okay፣ ነጭ ለብሰው የሚተገኙት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማይሞቱ አምላክ እናሸበሽባለን። እኛ ሰይጣን ጭፈራን አንጨፈርም። በነገራችን ላይ እናሸበሽባለን። የምናሸበሽበው ጌታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ሕማምን እንደተቀበለ ጸሐፍት ፈሪሳውያን ወዲህ ወዲያ እያደረጉ እንዳንገላቱት እያሰብን ነው። አሸብሽበን ከዛ በኋላ ደግሞ እናጨበጭባለን። ስናጨበጭብ ደግሞ ያ ኃያል የሆነ አምላክ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ በሰው ያጨበጭባል።
በዝማሪያችን እንኳን ሳይቀር ከክርስቶስ ሕማም ጋር እንተባበር። ክርስቶስ ሕማም ጋር እንተባበር። ሌላው ወደ ዋናው ወደ core ወደ ሆኑ ነጥቦች ከማለፌ በፊት ሃይማኖት አያድንም የሚል ሀሳብ ስትናገር ነበረ ሲስ። ሃይማኖት ምንድን ነው? ምን መስሎ ነው እንደዚህ አይነት ንግግሮችን የተናገርከው? እስኪ ንገረኝ። ሃይማኖት ምንድን ነው ሲስ?
ሃይማኖት ማለት የእምነት ተቋማት ላይ ጴንጤ አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ ሙስሊም አለ፣ ምን ምን አለ። በቃ ሁሉን አካቶ አንድ ላይ ምንድን ነው የሚባለው? ሃይማኖት ተቋም አይደል የሚባለው?
እሺ።
አልሰማኝም? አይሰማም? ድምጽ ይሰማል?
ሰምቻለሁ፣ እየሰማሁ ነው።
ሃይማኖት የሚባለው ምንድን ነው?
አዎ ይሰማል።
ሃይማኖት ማለት ለምሳሌ ፕሮቴስታንት አለ፣ ካቶሊክ አለ፣ ኦርቶዶክስ አለ፣ ሙስሊም አለ። ሁሉም እምነት ቦታ አንድ ላይ ሲጠቃለሉ ምንድን ነው የሚባሉት? የሃይማኖት ተቋም አይደል የሚባሉት? ሃይማኖት አይደል የሚባሉት? ኔትወርክ ይዞታል።
የአንተን መረዳት እየሰማሁ ነው። ያው አንተ ጨርስና እኔ እነግርሃለሁ። ጨርስና እኔ እነግርሃለሁ።
ነው አይደለም የሚባለው? እኔ እንደዛ ስለማስብ ነው። ግን የሰው ልጅ ደግሞ የሚድነው በእግዚአብሔር ልጅ በማመን ይድናል የሰው ልጅ ማለት ነው።
ድምፄ አሁን ይሰማል?
ደግሞ ስትሄድ ሃይማኖት ወደ እግዚአብሔር ምስጋና የምናቀርብበት ስፍራ እንጂ በዛ ስፍራ እንዴት ነው የምንድነው? የምንድነው እኮ በእግዚአብሔር ልጅ በማመን ነው፣ በኢየሱስ ክርስቶስ። ድነት የሚገኘው በዛ ብቻ ነው። ኢየሱስ ክርስቶስ እኮ እኛን ሲያድነን ምንም ውስብስብ መንገድ የለውም እኮ፣ አጋዥ ኃይል ያገዘው የለም። ብቻውን ነው ሁሉን ነገር የፈጸመው፣ ስቃዩም መከራው። እኛ እንዳንወዛገብ እኮ ነው ያሉ እንዶ ያለ።
አዎ እነዚህም እነዚህም ነገሮች ስህተቶች ናቸው። አሁን ሲሲ ወደዛ ሀሳብ እንሄዳለን። አሁን ምን አለ መሰለህ፣ አንድ point ላይ ብቻ focus አድርግና ንገረኝ።
ይኸውልህ ፈለገ አንድ ነገር
ሃይማኖት ምን ማለት ነው?
አይደለም ፈለገ እንዳታንጀረጅር፣ በእናትህ ይዣለሁ እንዳታንጀረጅር ፈለገ። ምን አለ መሰለህ አንተ የኔ መዳን አይደብርህም አይደብርህም አይደለ ፈለገ?
እየሰማሁ ነው። ተናገርና ጨርስ። ከዛ በኋላ እቀጥላለሁ።
ተሳስተሃል፣ ስህተት ቦታ ነው የሄድከው፣ ና ወደ ቤት ነው እያልከኝ ያለው አይደለ? እኔ ደግሞ ያለኝን ጥያቄ ያለኝን ሀሳብ በ brother ነት ነው። እኔ እንደ መጽሐፍ ቅዱስ ምናምን ሳይሆን እኔ already መጽሐፍ ቅዱስን እንደተረዳሁት ልቤ ውስጥ ይዤዋለሁ። አንድ በኢየሱስ ክርስቶስ ብቻ የሰው ልጅ የዘላለም እረፍትን እንደሚያገኝ የዘላለም ሕይወትን እንደሚያገኝ ያንን ተረድቻለሁ።
እኔ የጠየቅኩህ ሲስ ስለ ሃይማኖት እኮ ነው። አሁን ምን አለ መሰለህ ሲስ፣ ትንሽ በጣም ነገሮችን እያስረዘምካቸው ነው። እኔ አሁን የጠየቅኩህ ስለ ሃይማኖት፣ ሃይማኖት አያድንም፣ የሚያድነው እምነት ነው ብለኸኛል። እምነት ምንድን ነው? ሃይማኖት ምንድን ነው? እሱን ንገረኝ። አሁን ሌሎች ነገሮችን አላምንም፣ አልደብርም፣ ኢየሱስ ላይ ምናምን እንደዛም አይነት ንግግሮችን አሁን እኮ
በእግዚአብሔር ልጅ ማመን ነው። ምን አለ እግዚአብሔር አንድ ነው ብለን እኮ ተምረነዋል።
እሺ።
አንድ እግዚአብሔር እንዳለ እኮ ጩጬም ሆነን እናውቃለን እኮ ቤተክርስቲያን ሳንሄድ የፈጠረን አካል እንዳለ እናውቃለን። ያ የፈጠረን ደግሞ መልሶ ተሰቅሎ ከኃጢአታችን አጥቦ እንደገና የእግዚአብሔርን መንግስት እንድንወርስ መከራና ስቃዩን በልቶ ያን አድርጎታል። አሁን እሱም ብቻ በመከተል ድነት ይገኛል የሚል ውስጥ ያለ፣ አይ ሌላ ተጨማሪ አለ የምትለኝ ከሆነ ተጨማሪ እነዚህንም ካልያዝክ አትድንም ካልከኝ ንገረኝ፣ ልጨምር እነሱን።
እሺ፣ እኔ የጠየቅኩ ጥያቄ ሌላ ነው፣ አንተ የምታወራው ነገር ሌላ ነው። ምንም ችግር የለውም። ጥያቄን ራሴ እመልሳለሁ።
ጠይቀኝ ጠይቀኝ።
አይ ሌላ ጊዜ አላባክንም። አሁን ከእንደገና ድጋሚ በመጠየቅ ሌላ ጊዜ አላባክንም። ባይሆን መጨረሻ ላይ ያልካቸውን ነገሮች በኋላ ላይ እመጣባቸዋለሁ። ብዙ ጊዜ ልክ እንዳንተ ያሉ ወንድሞቻችን እምነትና ሃይማኖት ምን ማለት እንደሆነ ሳያውቁ እምነት ነው የሚያድነው ሃይማኖት አያድንም ብለው ሌላ ታሪክ ውስጥ ይገባሉ። ሌላ ታሪክ ውስጥ ሃይማኖት አያድንም የሚለው ሀሳብ ስህተት እንደሆነ አሁን አሳያለሁ። እሺ ሲስ፣ የማሳየህ አጭር ጥያቄዎችን በመጠየቅ ነው። እነዛን ጥያቄዎች ትመልስልኛለህ። ባለፈው የጠየቅኩህን አይነት ጥያቄዎች አነሳልሃለሁ። እምነት ማለት ክርስቲያኖች እምነት ማለት ማመን ነው። በቃ አያችሁ፣ እኛ እግዚአብሔር አምላክ ሰማይና ምድርን የፈጠረ አምላክ እንደሆነ እናምናለን። እኛ ክርስቲያኖች ይሄ እምነታችን እምነት ተብሎ ይጠራል። ይሄ የምናምነው እምነት እምነታችን ነው። ይሄ እግዚአብሔር ሰማይና ምድርን የፈጠረ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው። የአብና የመንፈስ ቅዱስ እርሱ ቃል ነው፣ ወልድ ክርስቶስ። እናም ከሰማያ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ፍጹም ሰውን ሆኖ፣ ፍጹም አምላክ ፍጹም ሰው ሆኖ፣ በመጽሐፍ እንደተናገረ መካከለኛ ሆኖ፣ እርሱ ሊቀ ካህናችን ሆኖ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አድኖናል። ይህንን እናምናለን። ይሄ ደግሞ እምነታችን ተብሎ ይጠራል። ሃይማኖት ማለት ግን እያንዳንዱ የእምነታችንን ሀሳብ የምናብራራበት ነው። ለምሳሌ እኛ በአብ በወልድ በመንፈስ ቅዱስ እናምናለን። ይሄ እምነት ተብሎ ይጠራል። እሺ ሲስ፣ እምነት ተብሎ ይጠራል። በአብ በወልድ በመንፈስ ቅዱስ እናምናለን። እሺ፣ አብ ለወልድ ምኑ ነው የሚሉ ሀሳብ ግን ሲመጣ ግን ሃይማኖት ይባላል። አየህ፣ ሃይማኖት ማለት አስተምህሮ ማለት ነው። አንድ ሰው እምነቱ ያለ አስተምህሮ ካልተደገፈ ባዶ ነው። ለምሳሌ አንተ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ብልህ አዎ አምናለሁ ነው መልስ። ከዛ በኋላ የሆኑ ነጥቦችን ባነሳልህ ወራጅ አለ ነው የምትለኝ። ለምን መሰለህ? የተሳሳቱ ሰዎች ስላሳሳቱ። አይ እምነት እምነት ብቻ ነው የሚያድንህ ብለዋል። Okay፣ እምነት ብቻ ብለዋል። Okay፣ እምነት አለ። በአብ በወልድ በመንፈስ ቅዱስ ታምናለህ። እሺ፣ ወደ ውስጥ ጠለቅ ብዬ ሲያስተምሩ ምንድን ነው፣ እንደው Trinity ምን ማለት ነው ብለህ ደግሞ you have no idea። ምሳሌ ልስጥ። በአብ በወልድ በመንፈስ ቅዱስ ታምናለህ ሲሳይ? አሁን አጭር አጭር መልስ ነው የሚሰጠኝ።
እሺ፣ በእምነት ሃይማኖት ማለት detail ማለት ነው። የእምነቱ detail ማለት ነው። እኔ
ሲስ፣ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ?
በአብ ወልድ መንፈስ ቅዱስ።
አዎ፣ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ?
አዎ።
እሺ፣ አዎ ታምናለህ። በጣም ጥሩ። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
እንዴ ይሄማ ግልጽ እኮ ነው ፈለገ።
አዎ ታምናለህ ወይ ነው ጥያቄው። እሺ ግልጽ ነው ወይስ አይደለም?
አዎ።
እሺ ታምናለህ።
አዎ።
በጣም ጥሩ። መንፈስ ቅዱስ የአብና የወልድ መንፈስ ወይም ቅዱስ እስትንፋስ እንደሆነ ታምናለህ?
እ?
መንፈስ ቅዱስ የአብና የወልድ እስትንፋስ ወይም ደግሞ ቅዱስ መንፈስ እንደሆነ ታምናለህ ወይ?
አዎ።
በጣም ጥሩ። ወልድ ለአብና ለመንፈስ ቅዱስ ቃል ከሆነ፣ መንፈስ ቅዱስ ለአብና ለወልድ እስትንፋስ ከሆነ፣ አብ ለወልድና ለመንፈስ ቅዱስ ምንድን ነው ሲሳይ?
ይኸው አየህ አይደል? ይሄን ነበር የፈራሁት እኔ። አሁን እንዲህ እንዲህ አድርገህ በቃ ልታንጀረጅረኝ። ኧረ ፈለገ።
ምንድን ነው ማንጀርጀር?
እኔ መድኃኒዓለም እኔ አሁን ፈለገ እናቴ ትሙት እኔ አንድ
አማርኛው ስላልገባኝ ሲሳይ ንገረኝ። ማንጀርጀር ምን ማለት ነው ሲሳይ?
በቃ እኔ ከጴንጤዎቹ ጋር እንደምትከራከረው ነው እኔን እያስገኛለሁ።
እኔ እየተከራከርኩ አይደለም ሲሳይ፣ አንተ በምትመልሳቸው ሲሳይ አዳምጠኝ።
እኔ የህይወት መንገድ መጽሐፍ ቅዱስ ያሳያል የጎደለ ነገር ካለ ብዬ ነው።
ሲሳይ ይሄ ተረጋጋና አዳምጠኝ እንጂ አንተ በምትመልሳቸው ምላሾችና በምትናገራቸው ንግግሮች ክፍተትህ ምኑ ጋር እንደሆነ ማወቅም አለብህ። እንዳታንጀራጅረኝ አትበለኝ። ይሄ መንጀርጀርም ቢኖረው ተንጀርጅረ ልትሰማው ይገባል። ለምን መሰለህ ሲሳይ፣ ክፍተትህ ምኑ ጋር እንደሆነ ልታውቅ የምትችለው በዚህ ምክንያት ነው። አሁን አንተ ዝም ብለህ ለምሳሌ አንተ የተናገርካቸው ንግግሮች ማንም ሰው ሊናገራቸው እንደሚችል ታውቃለህ ሲሳይ። መረዳት አይጠይቅም፣ መማር አይጠይቅም፣ ማወቅ አይጠይቅም። ማንም ሰው ሊናገራቸው ይችላል። እምነት ነው የሚያድነው። አለቀ። ሃይማኖት አያድንም ማለት እውቀት የሚጠይቅ ነገር አይደለም። ሃይማኖት ግን አያድንም የሚለው ሀሳብ ስህተት እንደሆነ ለማሳየት ግን ማወቅን ይጠይቃል። ስለዚህ አንተ ያላወቅካት part የትኛዋ ነች፣ የተሳሳትክባት ቦታ የትኛዋ ነች፣ የማሳወቅ ግዴታ አለብኝ ሲሳይ። ስለዚህ ያንን ቦታ ማወቅህ አንተን ቅር ሊያሰኝ አይገባም። እዚህ ውስጥ ፈቃደኛ የሆነ ፕሮቴስታንት ካለ በደንብ አድርገህ አዳምጠኝ እሺ ሲስ። አሁን እኔ ማቀርብልህን ሀሳብ አዎ ሃይማኖት አያድንም፣ የኔ ሃይማኖት አያድንም እያሉ ይሄንን ጥያቄ መልስልሃለሁ የሚል ፕሮቴስታንት ካለ አስገባልሃለሁ። ፕሮቴስታንት ካለ አንድ ቁጥር ይጻፍልኝ። አንተን ተውና ያንን ፕሮቴስታንት እጠይቋለሁ፣ ትሰማለህ። ከዛ ፕሮቴስታንት ጋር ሰወራ እንጂ እኔ አንተን ላስጨንቅ አንተ እንድትጨነቅ ላደርግ አይደለም።
ምንም ፕሮቴስታንት አያስፈልግም። እኔ አንተ በቂ ነው።
አይ no ያስፈልጋል አያስፈልግም ሳይሆን የሚያግዝ ሰው ካለ አስገባለሁ። እሺ
ምኑን ነው
ብዙዎች አንዳንድ ቁጥር እየጻፉ ነው አንተን በሀሳብ ለማገዝ። ሃይማኖት አያድንም ስለሚሉ ፕሮቴስታንቶች ያንን ሀሳብ ለማሳየት ነው ለአንተ የፈለኩት። እሺ፣ ድምጼ ይሰማል?
ያንተ አሁን ይሰማል።
መሲ የሚል account ይሰማል? እሺ ማን እንበል ስምህ ወንድሜ?
ሰላም ነው? ምን አልከኝ?
ማን እንበል ስምህ?
መሳይ መሳይ።
እሺ መሳይ፣ ከየት ቤተ እምነት ነው የመጣው?
አልከኝ? ድምፅ እንትን ይቆራረጣል።
ከየት ቤተ እምነት ነው የመጣኸው መሳይ?
ፕሮቴስታንት ነኝ፣ ፕሮቴስታንት ነኝ።
እኮ ፕሮቴስታንት የትኛው ቤተ እምነት?
ሙሉ ወንጌል።
እሺ መሳይ፣
አቤት።
ሃይማኖት እምነት ነው የሚያድነው ሃይማኖት አያድንም ብለህ ታምናለህ መሳይ?
አዎ፣ እምነት ነው የሚያድነው።
በጣም ጥሩ። ሃይማኖት ምን ማለት ነው?
ሃይማኖት ሰዎች እግዚአብሔርን ካመኑ በኋላ ያመኑትን ጌታ ለመከተል የሚሄዱበት መንገድ ነው። ሌላ ነገር የለውም።
ምን አይነት መንገድ?
የእውነት መንገድ።
እሺ፣ ምን ላይ refer አደረገ? ይህንን ትርጉሙን ከየት አገኘ?
አይ፣ በመጽሐፍ ቅዱስ ትርጉም ሳይሆን እውነታ ነው። እውነታው ምንድን ነው? ጳውሎስ
አይ እኔ ትርጉሙን የጠየኩ እውነታውን ሳይሆን ትርጉሙን የጠየኩ። ሃይማኖት ትርጉሙን ንገረኝ።
እሱን እኮ ነው ልነግርህ ነው። እውነታው አንድ ስማኛ፣ ጠይቀኛ አይደል? ስማኝ።
እሺ።
ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ሲል እዛ ጋር ምንድን ነው የምናገኘው? የእግዚአብሔርን ትእዛዝ የእግዚአብሔርን መንገድ ከሱ የሚጠበቀው የወንጌል ስራ ከሰራ በኋላ በወንጌል ውስጥ ያለው ማንነት መንገዱን ጠብቄያለሁ። ያ ነው በመጽሐፍ ቅዱስ ያለው እውነት ይሄ ነው።
Okay። ስለዚህ ሃይማኖት አያድንም።
ከዛ ውጪ
ጳውሎስ ግን ሃይማኖቴን ጠብቄያለሁ ብሏል። ሃይማኖት ግን አያድንም።
አዎ መንገዱ ማለት ነው።
እሺ መልካም። እሺ መልካም። ቆይ፣ በአብ በወልድ በመንፈስ ቅዱስ ታምናለህ መሳይ?
አዎ።
አብ ለወልድ ምን ነው?
ይሄ እኮ ምንም ጥያቄ
ሲሳይ አዳምጥ እሺ። እነዚህ ሰዎች የገቡት አንተ እንድትሰማ ነው። እሺ፣ አብ ለወልድ ምኑ ነው መሳይ?
በአብ ወልድ መንፈስ ቅዱስ አምናለሁ።
አብ ለወልድ ምኑ ነው የጠየቁት ጥያቄ? አብ ለወልድ ምኑ ነው? እምነትህን ነገርከኝ፣ አለቀ በቃ። አብ ለወልድ ምኑ ነው ጥያቄ?
አቤት።
አብ ለወልድ ምኑ ነው?
ድምፅ ይቆራረጣል። አብ ለወልድ አባቱ ነው።
እሺ፣ ወልድ ደግሞ ለአብ ምኑ ነው?
ልጁ።
አብ ለመንፈስ ቅዱስ ምኑ ነው?
ይቅርታ፣ እንትን ስልክ ገብቶ ነው። ይቅርታ።
እሺ፣ አሁን ተዘግቷል ስልኩ። አብ ለመንፈስ ቅዱስ ምኑ ነው መሳይ?
አብ ለመንፈስ ቅዱስ ከአብ የሚወጣ ነው። መጽሐፍ ቅዱስ ቃል በቃል የሚለውን ነው የምነግርህ።
ስለ መንፈስ ቅዱስ አይደለም የጠየኩ፣ ስለ አብ ነው የጠየኩ። አብ ለወልድ ምኑ ነው ስል ወልድ የአብ ልጅ ነው ብለህ አይደለም የመለስክልኝ። ስለ መንፈስ ቅዱስ አይደለም የጠየኩ። አብ ለመንፈስ ቅዱስ ምንድን ነው ብዬ ነው የጠየኩ።
ማንነቱ ነው። ምንም የለም መጽሐፍ ቅዱስ ላይ የሌለውን መረጃ አልሰጥም። አንተ ካለ ስጠኝ።
ማንነቱን የሚል ማስረጃ ስጠኝ።
ከአብ የሚወጣ ነው። ከአብ የሚወጣ ሁሉ ማንነት ነው እንጂ የተለየ አካል
ስለ አብ ነው የጠየኩ። ስለ አብ ነው የጠየኩ። አብ ለመንፈስ ቅዱስ ምኑ ነው ስል ማንነቱ ነው ብለህ። እሺ፣ ምን ሌላው?
ይኸው አብ መገኛ ነው፣ የሁሉም መገኛ ነው። አብ ከአብ ውስጥ
የጠየኩት ጥያቄ አብ ለመንፈስ ቅዱስ ምኑ ነው ብዬ ነው የጠየኩ መሳይ።
የለም መጽሐፍ ቅዱስ ላይ ምኑም ነው አይልም። አሳየን ካለክ።
እንደዚህ አትበል እንጂ ወንደ ወዳጄ።
አይ ካለ አሳየን። በቃ ያለውን ነው።
የመጽሐፍ ቅዱስ Mic ን mute አድርገው። አላሳየህም። እኔ ኦርቶዶክስ ነኝ brother። እንዴ ኦርቶዶክስ የሆነን ሰው አሳየኝ ከማለት በፊት አንተ ፕሮቴስታንት ነህ አይደለ? ያልገባህን ነገር ፓስተር የሆኑትን መምህር የሆኑትን ሰዎች ነው ሄደህ መጠየቅ ያለብህ። ከይቅርታ ጋር mute ያደረኩ እንደዚህ አይነት ባህሪ ስለምጠላ ነው። የመጽሐፍ ቅዱስን 2% ያክል ሳታነቡ ልክ ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው አታተረፉ።
ይቅርታ ለመተቸት አትሄዳ።
Mic ን mute አድርገው፣ Mic ን mute አድርገው።
ካለ አሳየን።
እንዴ የመናካኪ ዘራፍ ማለት ነው። እደግመዋለሁ። የመጽሐፍ ቅዱስ 2%ን ሳታነቡ ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው act አታደርጉ። የለም አትበል፣ እኔ አላነበብኩም በል። መሳይ መልስህን አስተካክል።
በስመ አብ 100% የምነግርህ የለም።
መልስህን አስተካክል መሳይ።
100%
እኔ አላነበብኩም በል። መጽሐፍ ቅዱስ ላይ የለም ሳይሆን እኔ አላነበብኩም ብለህ መልስ።
ያለው አታገኝም። የለም ምንም እየዘጋኝ እንትን አትበለኝ።
እሺ ታች ውረድ። እሺ ሌላ ጊዜ ሳታውቅ guest ላይ እንዳትገባ።
ካለ አሳየን።
እሺ እናመሰግናለን። እታች ውረድ። እንደዚህ አይነት ደግሞ በጣም እኔ እንደዚህ አይነት ይሄ ሰው እኔ በጣም ይደብረኛል። ጭራሽ መጽሐፍ ቅዱስ የለም ይላል እንዴ? የሌለው እንዴ ታዲያ የምታምነው? መጽሐፍ ቅዱስ ስለ አብና ስለ ወልድ ብቻ ነው እንደሚናገረው? እኛ በአካል ሶስት በመለኮት አንድ የሆነውን አምላክ እናመልካለን የምንለው መጽሐፍ ቅዱስ ላይ ሳይጻፍ ነው እንዴ?
ወፍ ዘራሽ የሆነ እምነት ነው እንዴ ያለን? ደግሞ አካኪ ዘራፍ ልክ እንደው የሆነ ጀብዱ እንደተናገረ ሰው የለም ምናምን act አታድርጉ please። በቃ ከመጽሐፍ ቅዱስ ላይ ያላነበባችሁትን ነገር አይ አላነበብኩትም አምናለሁ አንድ ነገር ነው። በቃ እንዲህ የሚለውን ሀሳብ እኔ በእርግጥ ትንሽ አልተረዳሁትም፣ አላነበብኩትም፣ ግን እስቲ አንብቤ ደግሞ የተወሰኑ ምላሾችን ለመመለስ እሞክራለሁ። እንደዛ ነው የሚባለው። ሳታነቡ እንዳነበበ ሰው act አታድርጉ። የመጽሐፍ ቅዱስን 2% 5% እንኳን ያላነበባችሁ ሰዎች ልክ ከዘፍጥረት እስከ ዮሐንስ ራእይ አንብቦ እንደው fun እንዳደረገ ሰው act አታድርጉ። እሺ ስንሻው እንደምን አለ ስንሻው?
እግዚአብሔር ይመስገን።
ከየት ቤተ እምነት የመጣው?
ህይወት ብርሃን።
እሺ በአብ በወልድ በመንፈስ ቅዱስ ታምናለህ?
አዎ።
Okay መልካም። እምነት አያድንም ማነው? ይቅርታ፣ እምነት ያድናል ሃይማኖት አያድንም ብለህ ታምናለህ?
አዎ።
ሃይማኖት ምንድን ነው?
መንፈሳዊ ስርዓት ነው። የቤተ ክርስቲያን መንፈሳዊ ስርዓት ritual የሆኑ ነገሮች ናቸው። ሃይማኖት የሚባሉት
ለምሳሌ ምን አይነት ስርዓት?
በቤተ ክርስቲያን ውስጥ የሚደረጉ ስርዓቶች። እኚህ
ለምሳሌ የትኛው ስርዓት? አንድ ጥቀስልኝ እስቲ።
የቤተ ክርስቲያን ስርዓት የሚባለው ጋብቻ፣ ቅዱስ ቁርባን፣ ሌሎችም በቃ መንፈሳዊ የሆኑ ስርዓቶች ሁሉ ማለት ነው።
ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ ያለው የትኛውን ስርዓት ፈጽሞ ነው?
ቆንጆ ጥያቄ ነው። መጽሐፍ ቅዱስ ላይ ስናይ ሃይማኖትና እምነትን ሁለቱም ተለዋዋጭ ቃል አድርጎ ተጠቅሞታል፣ በትርጉም ላይ ማለት ነው። Original ቃሉ ላይ ከሄድን ግን ሃይማኖትም እምነትም ይለያያል። ለምሳሌ የእንግሊዘኛ version ላይ ሄደን ብናይ ሃይማኖትንም faith እያለ ነው የሚጠቀመው። ሃይማኖት ግን ምንድን ነው? አሁን በእኛ ሃይማኖትንም ምንድን ነው እምነትን ሃይማኖት ብሎ በአማርኛው ትርጉም ላይ ነው የሚጠቀመው። እንግሊዘኛ ላይ ስንሄድ ግን ይለየዋል። እምነት የሆነበት ቦታ ላይ faith ይለዋል። ሃይማኖት የሆነበት ቦታ ላይ ደግሞ religion ይለዋል። ይህንንም ደግሞ በተግባር ማየት እንችላለን።
ቅዱስ ጳውሎስ የትኛውን ስርዓት ጠብቆ ነው? የጠየኩህን ጥያቄ መልስልኝ። እሺ ቅዱስ ጳውሎስ የትኛውን ስርዓት ጠብቆ ነው ሃይማኖቴን ጠብቄያለሁ ያለው?
እሱ specifically ያልተገለጸውን እኔ ያንን ማለት አልችልም።
ስለዚህ ስርዓት ነው የሚለውን ሀሳብ ከየት ሊያመጣው?
ማለት ግን
ምን ሊያገኘው?
እ?
ምን ሊያገኘ ስርዓት ነው?
የመጀመሪያው faith እና religion ን መለየት ያስፈልጋል። ከየት መጣ የሚለውን ነገር
ስርዓት የሚለውን ምን ላይ ያገኘ? ስርዓት እንግሊዝኛ ላይ ጎበዝ ነህ መሰለኝ ስንሻው ቆይ ቆይ፣ እንግሊዝኛ ላይ ጎበዝ ነህ ስንሻው አይደል?
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ነው። መካከለኛ ነኝ።
መካከለኛ። እሺ፣ እኔ ደግሞ ዝቅተኛ ነኝ።
መካከለኛ ነኝ።
ስርዓት በእንግሊዝኛ ምንድን ነው?
እኔ ritual ነው ያልኩ። ስርዓት የሚለውን ነገር direct word ኡን አይደለም የምትፈራው።
የጠየቅኩህን ብቻ መልስልኝ። እሺ ስንሻው፣ ያው ምን እናድርግ መሰለህ፣ ሰዓት ለመቆጠብ የምታውቃቸውን ነገሮች አውቃለሁ፣ ማታውቃቸውን ነገሮች ደግሞ አላውቅም ብለን እንለፍ። ስርዓት በእንግሊዝኛ ምንድን ነው?
እሺ አላውቀውም። እሺ።
በቃ በጣም ጥሩ። እሺ እምነት ያድናል ሃይማኖት አያድንም ብለናል። በአብ በወልድ በመንፈስ ቅዱስ ታምናለህ ስንሻው?
ከዛ በፊት እኔ ማስረጃ በመጽሐፍ ቅዱስ ስላልኩ ማስረጃ እንዳቀርብ ቪዲዮ ላይ ትከፍትልኛለህ?
በመጀመሪያ ጥያቄ አንድ ጊዜ ጨርስልኝ።
ከየት አመጣ ላልከው
በአብ በወልድ በመንፈስ ቅዱስ ታምናለህ ስንሻው?
መጽሐፍ ቅዱስ ላይ ማስረጃ ልስጥህ።
አረ please በመጀመሪያ የጠየቅኩህን መልስልኝ። ታምናለህ ወይ?
እሺ።
ታምናለህ?
አዎ፣ በአብ ወልድ በመንፈስ ቅዱስ አምናለሁ።
እሺ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
ቃል የአብና የወልድ ቃል ሳይሆን የአብ የባህሪ ልጅ ነው።
Okay እንጂ የአብና የወልድ ቃል አይደለም።
ንግግር አይደለም።
የጠየቅኩ ጥያቄ ቃል አይደለም አይደል? ወልድ ክርስቶስ።
ወልድ ክርስቶስ ቃል አይደለም፣ ቃል ነው።
እሺ ስለዚህ እኮ ታምናለህ።
አዎ ወልድ ቃል ነው፣ አምናለሁ።
በጣም ጥሩ። እሺ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ እኛም እናምናለን።
እሺ፣ አንተም ታምናለህ። በጣም ጥሩ። እሺ፣ መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም እስትንፋስ እንደሆነ ታምናለህ?
የመንፈስ ቅዱስ አዎ፣ የአብና የወልድ
አዎ፣ ቅዱስ መንፈስ ወይም ደግሞ እስትንፋስ።
ከሁለቱ የሰረጸ አዎ፣ ሰራጺ እንደሆነ አምናለሁ።
እኔ ጠየቅኩህን ብቻ ስንሻው እንዴ ምን ነው የጠየቅኩት?
የምትለውን አስረዳኛ አንተ እስኪ።
አማርኛ እኮ ነው የተናገርኩት።
አንተ ብለህ እንትን አትበል።
ቅድም እንግሊዘኛ ሞካከርክ። አዎ ስንሻው አዳምጠኝ።
ቆይ ቆይ።
ኧረ እባክህ እባክህ፣ ሰራጺ ነው ወይ ብያለሁ። የአብና የወልድ ሰራጺ ነው ብያለሁ። እኔ አላልኩህም።
ምንድን ነው ያልከው? እሺ ምንድን ነው ያልከው?
ያልኩህ እኔ መንፈስ ቅዱስ፣ እባክህ የምናገረው አማርኛ ስለሆነ አሻሚ አይደለም። በደንብ አዳምጥ።
እኔ ይኸውልህ አንደኛ በባህሪ ልንገርህ፣ እኔ በባህሪ አልቸግርም።
መንፈስ ቅዱስ
አንተ አሁን ዝም ብለህ እንደዛ አትበል። እኔ ንጽጽር ላይ ሰራለሁ፣ ሁሉም ሰው የሚያቀኝ ስለሆነ አንተ ተረጋግተህ አውራ። እኔ በስነ ስርዓት መልሳለሁ። ምንም ችግር የለውም። በቃ ባህሪ ነው ይሄ።
እሺ፣ ይቅርታ እኔ ዛሬ ነው የጀመርኩት social media ውን በደንብ ስለማላውቅ ነው።
ቀጥል። እኔ አውቃለሁ፣ እሱን ሳይሆን
እሺ፣ እዚህ ውስጥ ያሉ እሺ፣ አይ በቃ እዚህ ውስጥ ያሉ ሰዎች ያውቁሃል አንተን።
ጀምረሃል።
ይቅርታ እሺ፣ እኔ ጠየቅኩ ንጽጽር ላይ የምትሰራ ሰው ከሆንክ መቼም ያው ያልኩት መቼም ይገባሃል። የጠየቅኩ ጥያቄ ላይ focus አድርገህ መልስልኝ። እንዴት ነው የጠየቅኩ ጥያቄ ስንሻው?
ጠይቅኝ።
Okay፣ በጣም ጥሩ። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይስ አታምንም ስልህ አዎ አምናለሁ ብለኸኛል። መልካም። አሁን የጠየኩ ጥያቄ መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይንስ አታምንም?
እኔ ይኸውልህ የመጀመሪያውንም ያላልኩትን misinterpret አድርገህ ነው ያልከው።
ድጋሚ ጠይቅሃለሁ፣ ድጋሚ ጠይቅሃለሁ። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይንስ አታምንም?
መልስልኝ።
ስንሻው
እኔ የአብ የባህሪ ልጅ ነው ብያለሁ እንጂ
እኔ የጠየኩ ስንሻው ታምናለህ ወይንስ አታምንም?
አይ፣ አላምንም።
ስንሻው የአባት ስም ማን ነው?
አላምንም። አላምንም።
ለምሳሌ ስንሻው
አላምንም። ማምነውን አላምንም ብዬ ደግሞ ማምነውን ቆይ ቆይ እኔም ልመልስ።
ስንሻው
አንተ ብቻ
እዮብ አለ።
አንተ ብቻ ነህ እንደ የምታወራው? ቆይ አይደለም፣ አንተ ብቻ ልታወራ ከሆነ እኔን አትጠይቀኝ። እኔ እንዳወራ ከፈለክ ደግሞ
ስንሻው mic mute አድርገው። እዮብ ቀጥል።
ይሰማል?
እስኪ አዎ፣ please ቀጥል ከስንሻው ጋር።
እሺ፣ የሚረብሽ ድምፅ ካለ ንገሩኝ፣ መንገድ ላይ ስለሆንኩኝ።
አይ ችግር አይረብሽም።
እሺ፣ ቀጥል ስንሻው። ስንሻው።
Mute እያደረጋችሁኝ እኮ ነው።
አይ ቀጥል። አሁን ምን የአብ ቃል መሆኑን አላምንም ብለሃል አይደለ?
የአብ ቃል አላልኩም፣ የመንፈስ ቅዱስ ያለው ነው።
እሺ።
የአብ ቃል ስትል ደግሞ የአብ ቃል ስትል እኔ የአብ ልጅ ከሚለው ጋር አያይዘ ካልሆነ በስተቀር የአብ ቃል ነው ብለህ ንግግር ነው ካልከኝ አላምንም አሁን። ስለዚህ ስትጠይቁኝ እ
ንግግር ነው ማን አለ? ንግግር ነው ማን አለ?
ካልክ ነው የምልህ።
ሳልል ካልክ ብለህ ለምን ሌላ ትምህርት እንትን ትላለህ? ዮሐንስ ራእይ ላይ በደም የተረጨ ልብስ አየው ይልና ምንድነው ስሙም የእግዚአብሔር ቃል ተብሏል ይላል። ያው የእግዚአብሔር ቃል ወይም የአብ ቃል ተብሏል።
የአብ እኮ የአብን ተቀብያለሁ፣ የአብን ተቀብያለሁ። የመንፈስ ቅዱስ ያልከው
ከመንፈስ ቅዱስ አዎ፣ ከመንፈስ ቅዱስም ይህ በሃይማኖት አበውም ያለ ነው። ለመንፈስ ቅዱስም
እሱ በእናንተ እምነት ነው። አሁን በእኔ ነው እኮ፣ እኔ በእኔ ነው።
እሺ፣
የአብ ቃል ነው አምናለሁ።
በአንተ እምነት እንደዛ አታምንም፣ ችግር የለውም። በወልድና በመንፈስ ቅዱስ መካከል ያለው ግንኙነት ምንድን ነው? በአካላት መካከል ማለት ነው።
መንፈስ ቅዱስ ከአብም ከወልድም ነው የሰረጸው።
ከወልድ ሰርጿል።
አዎ፣ በእናንተ ደግሞ ከአብ ብቻ ሰርጿል ነው የምትሉት።
ማስረጃ ስጠኝ፣ ከወልድም ሰርጿል የሚለው።
አሁን ይኸውልህ ጥያቄን የገባሁበት ስለ ሃይማኖት ተነስቶ ነው።
አሃ፣ ማስረጃ ስጠኝ።
አሁን ወደ ሌላው እንትን
ወደዛ እንመለሳለን። እሺ፣ ለዚህ ማስረጃ አትሰጠኝም። የለም፣ ወደ ሃይማኖት እንመለስና
እኔ እሰጥሃለሁ። አሁን ለዚህ ይኸውልህ ትንሽ ጊዜ ከሰጣችሁኝ፣ ቆይ ቆይ፣ ወደዚህ ትንሽ ጊዜ ከሰጣኝ እኔ ይህንንም እሰጥሃለሁ። ምንም ችግር የለውም።
በቃ እሺ፣ እሰጥሃለሁ።
ተመልሼ ልገባ እችላለሁ። አንድ 3-4 ደቂቃ ከሰጠኝ ማለት ነው።
እሺ፣ እሰጥሃለሁ፣ ችግር የለውም። ሃይማኖቱ ላይ አውርተህ እንዲያወራ ከፈለክ
ይሄ ደግሞ የእኛ doctrine ስለሆነ በዛ ላይ ማውራት እንችላለን። ችግር የለውም። እሺ ቀጥል።
እሺ፣ ሃይማኖት አያድንም ብለሃል አይደል?
አዎ።
እሺ፣ የይሁዳ መልእክት ላይ ምን የሚል ቃል አለ?
ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችኋለሁ ይላል አይደል?
አዎ።
ስለምናችን ሲነግረን ነው ይሄን የነገረን?
እሺ፣ ከፍቼ እያነበብነው እንትን እንበል። ይሁዳ ምዕራፍ 1፣ እሺ፣ ቁጥሩን ንገረኝ።
ይችላል።
ቁጥር 3። እሺ፣ ትልቁ ላይ ወይ በትንሹም ብቻ ቪዲዮ ከፍቼ እንትን ልበል፣ ይፈቀዳል?
ክፈት ክፈት፣ ቪዲዮ ይታያል።
ይችላል።
እንደሱ ክፈት።
እሺ።
ትልቁ ላይ ነው ያለው። ሁለታችንም እኩል ነው ያለነው፣ ችግር የለውም።
እሺ።
ቀጥል።
እሺ፣ ይኸው የይሁዳ መልእክት
1:3።
ይታያል። አዎ፣ ቅድምም ስመልስለት ለሱ
እኔ እየነዳሁ እኔ አይታየኝም። ለራስ ከፈትከው።
እሺ፣ ሃይማኖት የሚለው በአማርኛ ነው። እንግሊዘኛ ላይ faith ነው የሚለው፣ እምነትን ነው። እዛ ጋር የሚጠቅሰው እምነትን እንጂ ይሁዳ ሃይማኖትን አይደለም። የአማርኛው ላይ እንዳልከው ይኸው በተመሳሳይ
የጠየኩ ምን ነበረ? እሱን አሳያለሁ። የጠየኩ ግን ምን ነበር?
ስለምንድን ነው እየተናገረ ያለው አይደለ? እዚህ ጋር ሃይማኖት የሚለው
አይደለም፣ አይደለም። እንግዲህ ስናወራ በደንብ ተደማምጠን መሆን አለበት አይደለ? ያልጠየከኝን መመለስ ከሆነ፣ ያልጠየቅኩህን የምትመልስ ከሆነ ልንግባባ አንችልም። ስለዚህ ጥያቄዎች እየሰማ በሱ መልኩ እንቀጥል። ቃሉን ነገርኩና ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እንግዲህ እየነዳው ስለሆነ ላሳይ ስለማልችል እንጂ ሌላ ቀን ወይም ምናምን እልክልሃለሁ ወይም አሳይሃለሁ። ግን ማስረጃዎችን
ሌላ ቀን አይደለም፣ እዚህ ላይ አውራኛ። ይኸው አንተ ያቀረብከው ማስረጃ ቁጥር 3 ላይ አንተ ይሄ ሃይማኖት የምትለው አሁን እዚህ ጋር ሃይማኖት የምትለው እሺ፣ አንተ ብቻ ነህ እንዴ የምታወራው?
እያወራሁ እያወራሁ ነው። ስማ ስንሻው ኧረ ስማኝ እባክህ። አሁን አስወራሁ አይደል እንዴ?
እኔም
ገና ምን እያልኩ እንደሆነ ሳሰማ እኮ ነው የቀጠልከው። ምን ሆነህ ነው?
እሺ፣ አንተ አውራና ከዛ ለኔ ትሰጠኛለህ።
ታወራለህ፣ እንደ ልብ ታወራለህ፣ ችግር የለብኝም። እኔ ግን ስማኝ፣ የአንተ ጋር ያለውን ክፍተት ስላየው እንደ ወንድም አንተም ደግሞ search እንድታደርግ እንድታጠናው ተሳስቶ ነው ምንድን ነው የትርጉም ስህተት ነው አለ።
እሺ።
የመጽሐፍ ቅዱስ ማህበር ሊቃውንት ሁሉ ተስማምተው የተረጎሙትን አንተ አንድ ሰውዬ ትመጣና እዛ አይ ቋንቋው ስህተት ነው ትላለህ። ይሄ ትክክል አይደለም። እስቲ ላጥ ነው ይባላል። ዝም ብሎ ስህተት ነው ይባላል። ሌላ ማስረጃ የኪዳነ ወልድን ነግሬሃለሁ። የመጽሐፍ ቅዱስ ማህበር መዝገበ ቃል ሃይማኖት የሚለውን ሲፈታ በቁሙ እምነት ማለት ነው ይላል። እየሰማኝ ነው?
አዎ።
እምነት ማለት ነው ይልና ሃይማኖት ግን እምነት ብቻ ሳይሆን እምነታዊ የሆኑ አምልኮን የመሳሰሉ ስርዓትንም ያጠቃልላል። ቃሉ ግን በቁሙ ምን ማለት ነው? እምነት ማለት ነው። ስለዚህ faith ነው። አዎ faith የሚለውን ግዕዙ አይመነ ይለዋል፣ አማርኛው ሃይማኖት ይለዋል። አንተ አይምሮ ውስጥ ድርጅት ስላለ ነው። እሱን በምትችለው ፍጥነት አውጣ ፈቅድልን። በዚህ መልኩ እንድንፈታ ነው። አሁን ቀጥል።
እሺ መልካም። ዘግይተን የገባው መጀመሪያ እኔ ስገባም አሁን አንተ ያልከውን ብያለው። ሃይማኖት የሚለውን ritual የሆኑ የቤተ ክርስቲያን ስርዓቶች ብዬ መጀመሪያ ላይ ስገባ ተናግሬ ነው እንትን ያልኩት የጀመርኩት ሃይማኖት የሚለውን ትርጉም ማለት ነው። አሁን እኔ በአንተ የግዕዙ ላይ ሄደህ ቆይ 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 አሁን ይኸውልህ እዚህ ጋር ነው ችግሩ።
እንደዛ አይደለም ያልከው። አለው ከታች ሆኜ እየሰማሁ ነው። እንደዛ አይደለም ያልከው።
አይተሃል? ሰው ሲናገር አንተ አታዳምጥም፣ ያንተን ግን ሰው ደግሞ እንዲያዳምጥ ትፈልጋለህ። ይሄ ራሱ የሆነ መሰረታዊ ችግር።
ኧረ አውራ እባክህ፣
አዎ እኔ እንዲህ ብዬ ነው የጀመርኩት።
ኧረ እባክህ አውራ።
ይኸው
ስላልሰማ ነው ስላልከኝ ነው መልስ የሰጠው። አውራ ለወቀሳ አትቸኩል። ምን ሆነህ ነው?
በቃ
ቀጥል።
ተናግሬ ጀምሬ ነው። እኔ ቀጥዬ ደግሞ ያልኩት ምንድን ነው ይሄ faith እና religion የሚለውን በእንግሊዘኛ ተለዋዋጩ ነው እየተጠቀመው ነው ያለው ብዬ በስነ ስርዓት ነግሬያለሁ። አሁንም አንተ በምተረጉመው ሃይማኖትን እምነት ብሎ
ትንሿ ስንጀምር እኮ ሃይማኖት ስርዓት ነው ብለህ ነበር የተረጎምከው።
ቆይ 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 ፈለገ እኮ
እና ስርዓት በእንግሊዝኛ ምንድን ነው? አንድ ጊዜ በመጀመሪያ ንገረኝ።
አይ ቆይ አላደምጥህም። ስርዓት በእንግሊዝኛ ምንድን ነው ስንሻው?
እኔ አሁን ከእሱ ጋር እያወራሁ ያለሁት ከሁለት ሰው ጋር ማውራት አልችልም።
ስርዓት በእንግሊዝኛ ምንድን ነው?
ከእሱ ጋር ልጨርስና ከዛ በኋላ አንተ ትጠይቀኛለህ።
ስንሻው እንዳሻ እኮ አይደለም ማውራት ያለብህ። Okay፣ አሁን እኛ ቤት ነው የገባኸው።
ምን አወራሁ?
ስለዚህ እንዳሻ ሳይሆን መናገር ያለብህ ቆይ ስርዓት በእንግሊዝኛ ምንድን ነው?
እኔ እኮ ቆይ ቆይ እኔ ቆይ ቆይ ቤት ነው የገባው የምትለው?
ስንሻው የጠየቅኩህ መልስልኝ። ስንሻው
እኔ እዚህ ገብቼ የምጠቀመው ነገር ምን አለ?
ስንሻው የመናገር ነፃነት ሰጥተናል።
ምንድን ነው የምጠቀመው? ገባው አልገባው አሁን እሱ ሳይሆን ሰው እንዲማማር ከመሆን ሰው እንዲማማር
እንደፈለክ እየተናገርክ ነው ያለው። ቆይ mic ስንሻው ልክ እንደ ስምህ አትሁን እንጂ ተወዳጅ ወንድማችን እንዳሻ መናገር የለብህም። ልክ የገባ ሰዓት ሃይማኖት ምን ማለት ነው ብዬ ስጠይቅህ ሃይማኖት ስርዓት ነው ብለኸኛል። ስርዓት በእንግሊዝኛ ምንድን ነው? በጣም እንግሊዝኛ ላይ ጥሩ መረዳቱ ስላለ ልጠይቅህ። ስርዓት በእንግሊዝኛ ምንድን ነው? Mic ን ክፈተው። ስንሻው፣ ስንሽ፣ ስኑ እያወራ ከሆነ አይሰማም። የ mic ምልክቱን ክፈተው። አረ ስንሻው እንዴ ስኑ
ለምን mute ታደርጉ?
ራስን እየተቆጣጠርክ ስላልሆነ ነው። ስንሻው ልክ እኔ አሁን አድምጠኝ አንድ ጊዜ እንደማመጥ ስልህ okay እሺ እያልክ እንደው እየተለማመጠን ቢሆን እኮ ማንም mute አያደርግህም። ስሜትህን መቆጣጠር ሳትችል ስትቀር ግን ስሜትህን እኛ እንቆጣጠርልሃለን። ስንሻው ያ ነው mute ማድረግ ማለት ያ ነው።
አንተ በል እኔ ላውራ እስኪ።
ስርዓት በእንግሊዝኛ ምን ማለት ነው? ስንሻው
ስሜት ሳይሆን መብትህን በል። አሁን እኔ የስሜት አለመቆጣጠር ችግር ሳይሆን መብት የመንገፍ ነው።
አይ ስሜት መብትህን አይደለም አልቆጣጠር ያልከው መብትህን ሳይሆን ስሜትህን ነው።
እናንተ አንተ አሁን ምን መሰለህ፣ ይኸውልህ አንድ ነገር እኔ ፈለገ ልንገርህ።
ስሜትህን እየተቆጣጠርክ ስላልሆነ ቆይ ቆይ ስንሻው አሁንም አሁንም ከኔ እኩል አታውራ አንተ ሰውዬ።
አንተ እሺ በተራ በተራ እናውራ።
ስኑ የተቆጣጠርኩልህ መብትህን ሳይሆን ስሜትህን ነው። ስሜታዊነት ደግሞ ለክርስትና ጸር ነው። ገና ከመግባት ምናምን ብሎ ሰው ስሜት የሚሆን ከሆነ በቃ ትክክል አይደለም። ስትገባ ሃይማኖት ስርዓት ነው ብለኸኛል። እንደውም እኔ ስጠይቅ okay ጳውሎስ ሃይማኖቴን ፈጽሜያለሁ ሲል የትኛውን ስርዓት ፈጽሞ ነው ብዬ ጠይቄያለሁ። ምክንያቱም ስርዓት ነው ስላልከኝ እና የሆነ ካሜራ ከፍተህ ምናምን የሆነ የቋንቋው ላይ በተለይ የእንግሊዝኛ ቋንቋ ላይ ጥሩ የሆነ መረዳት እንዳለ ስለተመለከትኩኝ ስርዓት በእንግሊዝኛ ምን ማለት ነው? እስቲ እሱን ልጠይቅ። እውነት faith ነው ወይ? ስርዓት በእንግሊዝኛ ምንድን ነው? ስኑዬ ንገረኝ እስቲ።
ይኸውልህ ፈለገ አሁን አንተ በዚህ ላይ እውቀቱ የለም።
ፈለገ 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 አትበለኝ ስንሻው።
የቅድሙ ልጅን አስገባና ከእሱ ጋር ላውራ።
እኔ አንተን ስም ሳላበላሽ ነው እየጠራሁ ያለሁት።
ጌታን በቃ አንተ እውቀት የለም በዚህ ላይ የለም። ከልጁ ጋር ላውራ፣ ተግባብተናል። ፍቀድልኝና እሱን አምጣው። በቃ ከልጁ ጋር ላውራ። አንተ ምኑንም ስርዓት ብለህ ትጠይቃለህ።
ጭራሽ ጭራሽ እዚሁ ላይ ሆነ ሰደብከኝ አይደል? ስንሻው ጭራሽ እዚሁ ላይ ሆነ ምንም እውቀት የለህም ብለህ ሰደብከኝ አይደል?
በእውነት ስለ እውነት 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 ፈለገ አንተ ስርዓት ብለህ ወደ እንግሊዝኛ ትርጉም ትሄዳለህ።
እሺ ምንም ችግር የለውም።
እኔ ስርዓት እያልኩ ያለሁትን ራሱ አንተ አልተረዳህም እውነት እውነት ስርዓት እኔ ያልኩት ተረድተሃል።
በቃ እኔ እውቀቱ የለኝም። እሺ ስርዓት ምን ማለት እንደሆነ ብቻ ንገረኝ።
አንተ መጀመሪያ የምትጠይቀው ራሱ እኮ አንተ የ dictionary word ትጠይቃለህ።
እኔ አሁን ይኸውልህ አዳምጠኝ፣ የጠየቁህ ጥያቄ በእንግሊዝኛ ምን ማለት ነው ስርዓት?
እኔ ስለምን ስርዓት ያወራው አይደለም።
እሱ ብቻ ተርጉምልኝ ስንሻው።
አዳምጣ፣ አንተም አትደርብ አትደርብ። እሺ እኔ ያወራው ስለምን ስርዓት ነው?
እሺ አልደርብም። እሺ
መጀመሪያው ቃል ስለምን ስርዓት እንዳወራው ይሄ ራሱን አንተ ሳትረዳ እኔን ጀጅ ልታደርግ እንትን ትላለህ።
እሺ ንገረኝ እስኪ አስተካክለኝ።
ልጁን አስገባና ከእሱ ጋር ላውራ። ግባ።
እሱ ከእሱ ጋር ከማውራት በፊት ስርዓት ምን ማለት እንደሆነ ንገረኝ በእንግሊዝኛ።
እሱ ጋር ላውራ። በቃ እኔ ከእሱ ጋር በቃ በጣም እንትን ብሎኛል።
እንዴ ትንሽ ቆይ ተረጋጋ እንጂ ምንድን ነው?
በቃ ተግባብተናል። እንሂድ ከእሱ ጋር ላውራ። እንትን አንተ
ቆይ ታወራለህ ከእሱ ጋር አዳምጠኝ። እኔ እሺ አላቅም፣ በቃ እኔ አላዋቂ ነኝ። ትክክልም ነህ። በቃ እኔ አላቅም፣ በቃ ችግር የለውም። እሺ እኔ አልወቅ፣ የኔን አላዋቂነት ግን አንተም መልስ በመለስ ጉለቴን ሙላው። ስርዓት በእንግሊዝኛ ምንድን ነው? ሁልጊዜ እኮ ጥያቄ የሚጠይቅ ሰው በነገራችን ላይ አላዋቂ ነው። ለዛ ነው የጠየቅኩ ስኑ። ስለዚህ ስንሻው ተረጋግተህ ከኔ እያወራህ ከሆነ በነገራችን ላይ እየሰማሁህ አይደለም። አሁንም የ mic ምልክቱን መክፈት ይኖርብሃል። ስርዓት በእንግሊዝኛ ምን ማለት እንደሆነ ንገረኝ። በቃ እኔ ንገረኝና ዛሬ ገላግለኝ ስንሻው። እኔ ይሄን ማየት እፈልጋለሁ። Mic ን ክፈተው ስንሻው። ከሐዋርያው ፊልጶስ ጋር በእንግሊዝኛ የተወያየኩትን ሰውዬ ምንም አታውቅም አልከኝ። እኔ ከሐዋርያው ወንድም ፊልጶስ ጋር በእንግሊዝኛ የተወያየንን እኔን ማለት ነው። ችግር የለውም። እሺ ስንሻው ስርዓት በእንግሊዝኛ ምን ማለት ነው?
ሐዋርያ አይቼዋለሁ። ተባብረህ ያወራውን አይደለ?
እውነት አልችልም ብትል ይሻል ነበር። እዛ ጋር ከሐዋርያው ፊልጶስ ጋር የምትለው አሁን ልጁን ታስገባለህ ታስገባለህ አታስገባም?
ኧረ የኔ እንግሊዝኛ በጣም fluent ነው። ተው ግድ የለም። ፊልጶስ በነገራችን ላይ እኔን እንግሊዝኛ ያስተማረኝ ሰው ነው።
ይሁን እሺ፣ አሁን ተው የፊልጶስን። አሁን ስለ ቋንቋ ሳይሆን እያወራን ያለ ነው ከልጁ ጋር በሃይማኖት አይደለ?
እሺ ስኑ ቆይ ቆይ፣ አይ መልስልኝ። ስርዓት በእንግሊዝኛ ምን ማለት ነው?
እኔ ከልጁ ጋር ላውራ።
ታውቃለህ ወይስ አታውቅም? ስንሻው
አታስገባውም?
ታውቃለህ ወይስ አታውቅም? ምን ማለት እንደሆነ አውቃለሁ።
እኔ የምልህ ከእሱ ጋር እንዳወራ አንተ ለእኔ አትመጥንም።
ታውቃለህ ወይንስ አታውቅም?
እሱን አስገባው።
ስንሻው ተረጋጋ። ቆይ አሁንም አዳምጠኝ። ስንሻው ታውቃለህ ወይንስ አታውቅም? አላውቅም በለኝ፣ እኔ ተዋለሁ። አውቃለሁ ካልክ መልስ። ስኑካ mic ን ክፈተው። አሁን mic ን ክፈተው። አሁንም አትሰማም ስታወራ፣ mute አድርገናል። ስሜትን እየተቆጣጠርክ ስላልሆነ እኛ ስሜትን እንቆጣጠርልሃለን። አሁን mic ን ክፈትና ንገረኝ። ስርዓት በእንግሊዝኛ ምን ማለት ነው? ስኑ ስንሽ Okay፣ እሺ፣ ኢዮባ በቃ ቀጥለው ቀጥል ከእሱ ጋር። ስንሻው mic ን ክፈተው። እሺ።
እኔን በጣም ወዶኛል። የሰው ፍቅር ይስጥ።
አሜን አሜን። ኢዮባ።
እሺ ስንሻው።
እሺ እንግባ። እሺ እናውራ ከአንተ ጋር።
ሃይማኖት ስርዓት ነው ብለሃል አይደለ?
መንፈሳዊ ስርዓት ብየዋለሁ።
ማስረጃ ስጠኝ እስቲ።
እሺ በቃ እሺ፣ እሱ ላይ እሰጥሃለሁ።
በነገራችን ላይ በጣም የሚያስገርመኝ አንድ እንትን ልንገራችሁ። ከጴንጤ ሃይማኖት ላይ ከሚያወሩት ነገር አንዱ ኢየሱስ ክርስቶስ ገዳይ ምናምን ይላሉ አይደል? ሃይማኖት ራሱ ገዳይ ነው ይላሉ። በጣም የሚያስገርመኝ ነገር አያድንም ገዳይ ነው ምናምን ይላሉ። እሺ ኢየሱስ ክርስቶስ እስካለው ያድናል እያላችሁ ነው አይደል? ምክንያቱም ሃይማኖት ገዳይ ነው ያላችሁት ኢየሱስ ስለሌለው ነው ብላችሁ ስለሆነ እያላችሁ ያላችሁ ኢየሱስ ያለበት ሃይማኖት አዳኝ ነው እያላችሁ ነው። በሌላ angle ግን ያው ኦርቶዶክሳውያን ሃይማኖት ያላቸውን መረዳት ስለማታውቁ የመቃወሙም እንትን ስለሆነባችሁ ይመስለኛል። ግን ይሁዳ መልእክቱ ላይ በጣም ግልጽና አጭር በሆነ መልኩ አብራርቶታል። ምንድን ነው ያለው? ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አለ። ስለምናችን ሲጽፍልን ስለ መዳናችን። በቃ ስለ መዳን ሲጻፍ ስለ ሃይማኖት ይነገራል። ምክንያቱ ከተባለ ሃይማኖት እምነት ነው። አንድ ሁለተኛ ሃይማኖት ይሄንን እምነት የሚመራበት ወይም ይሄ እምነት መገለጫዎች አሉት። ለምሳሌ አንዱ አምልኮ ነው። ላመነው ጌታ ሰው አምልኮትን ይሰጣል አይደለም? ያንንም ያጠቃልላል ነው የሚለው እንጂ በራሱ ሃይማኖት በቃ ስርዓት ነው እምነት አይደለም የሚል እንትን የለውም። እና መሰረታዊ ትርጉም ከመቀበል ይልቅ አሁን ስርዓት ነው ብሎ እንትን ለማለት ተሞክሯል። ወደ እንግሊዘኛ ሄዷል። ምንም የተለየ ነገር የሚያመጣ ስለመሰለው ነው። ቅድም faith ምናምን ምናምን ያለው ግዕዙ ፍንትው አድርጎ ነው የሚያስቀምጠው። አይመነ አመነ ወይም እምነት ማለት ነው። ቃሉ ግዕዝ ነው። የቃሉን ባለቤት ቤተክርስቲያን ነች። ስታብራራው እምነት ነው አለች። አለቀ። አገኘኸው ስንሻ?
2 ደቂቃ ስጠኝ እስቲ።
እሺ ውሰድ። እስከዛ እንማማራለን አይሻልም guys?
አዎ ግን እንትን እያልኩ እያወራው አሁን በእንግሊዘኛ ያልከው ላይ አንተ በእንግሊዘኛ
ና ና አንተ ማስረጃውን አንተ ማስረጃው ላይ አተኩር ስንሻው ወንድማችን።
እሺ፣ ችግር የለም።
ብዙ ጊዜ እኔ ዝም አለ ላለመባል የሚወሩ ነገሮች ደስ ስለማይሉ ውይይት ከሆነ ውይይት ላይ ማስረጃዎችን እየጠቀስን ምናምን ከሆነ እንግባባለን። የሚሰማንም ሰው የሆነ ነገር ይማራል ከኛ።
እሺ፣ ገላትያ 1:13 ላይ እንሄዳለን።
ገላትያ
1:13።
ገላትያ 1:13 እስቲ አውጣና አንብብልን። ሃይማኖት ስርዓት ነው የሚለውን እንየዋ።
ገላትያ ከመቼ ወዲህ መዝገበ ቃል እንደሆነ አላውቅም። እኔ መጽሐፍ እንደሆነ ነው የማውቀው መጽሐፍ።
ኧረ በእናታችሁ እንትን አታድርጉ፣ አታሸማቁ። በቃ በነፃነት እንትን ልበል ለመማማር ስለሆነ እ?
እኔ ምን አደረኩኝ ታዲያ?
አይ እስቲ ለማንኛውም እስቲ ምን እንደምትመልስ ደግሞ አያለሁ። ይሄ ቁጥር 13 ላይ ምን ይላል?
እንደምትመልስ አላለም። እሺ ቀጥል። ምን እንደጠየቁ?
በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር ይላል። የምን ስርዓት ነው የሚለው?
የአይሁድን።
የአይሁድ ስርዓት።
አዎ።
እሺ።
እሺ ምን?
ይኸውልህ my conversation in time past in Jewish religion ይለዋል። የአይሁድ ስርዓትን እዚህ ላይ የእንግሊዝኛው come on ቆይ አዳምጠኝ። የ Jewish religion ብሎ የተረጉመዋል።
እና ምን?
እና ምን?
እ
የአይሁድ ስርዓትን ምን ብሎ ነው የተረጎመው? Religion ብሎ ነው የተረጎመው እንግሊዘኛው።
እኔ የጠየቅኩ ምንድን ነው? ስርዓት ምንድን ነው ነው ጥያቄ።
ምንድን ነው?
እኔ
ቀጥታ ነው ገብቶሃል። ቀጥታ እየመለስኩ ነው። ይኸው ስርዓት ብሎ የተረጎመው።
እኔ እንደዚህ አይነት ና ና ና እንደዚህ አይነት እንትን ስለማይመቸኝ የጠየቅኩ ምንድን ነው?
ማስረጃ አቅርብ አይደል ያልከኝ? ማስረጃ ምንድን ነው?
ምንድን ነው የጠየቅኩ?
የጠየከኝ ማስረጃ አቅርብ፣
ምን ለሚለው ጥያቄ?
Religion ስርዓት የሚለውን አቅርብ አልከኝ።
አላልኩም አላልኩም አላልኩም። ውሸት mute አድርግ፣
እኔ እንደዛ ነው መልሴ።
mute አድርግ፣ ውሸት Mute አድርግ፣ አንዴ mute አድርገው።
Moderator እኮ ሰጥቻለሁ። Moderator አለ ዩባ።
አዎ፣ አይ እየነዳሁ ነው እና መንገድ ላይ
አንተ አልክም አላልክ የኔ
Mute አድርግ ስንሻው።
መልሴ religion የሚለውን
Mute አድርግ። አዎ okay። ካሜራህንም ወደዛ አጥፋው። ኔትወርክ እንትን እያለብህ ነው። አንደኛ በጣም ውሸታም ነህ፣ ትዋሻለህ። እኔ አሁን አንተ ለእግዚአብሔር ቀናው ነው የምትል፣ ያልተጠየቀውን የተጠየቀ አስመስለህ fallacy ትሰራለህ። Straw man fallacy ይባላል ይሄ። ላልተጠየቁት የተጠየቁ አስመስሎ ምላሽ መስጠት ማለት ነው። እኔ የጠየቅኩት ምንድን ነው? ሃይማኖት ስርዓት ነው የሚል ማስረጃ አምጣ። እሱ ምን ማድረግ ጀመረ? ያመጣውን ካነበበው በኋላ ነው ወላ ጥያቄን አስታውሰኝ ስለው ያነበበውን የተናገረው። Religion የሚለው የአይሁድን ስርዓት
ዮባ እግዚአብሔር ይስጥ ስንሸው። ይኸው የማይሆን እንግሊዘኛ ጀምረህ live እንዲቆራረጥ አደረክ ስንሸው።
ተው እባክህ። አሁን ይኸውልህ አሁን
አንተ እኔን እንግሊዘኛ አትችልም አልከኝ? እኔን እንግሊዘኛ አትችልም አልከኝ ስንሸው።
አሁን እሱ ላይ ተውና religion የሚለውን የሃይማኖት ስርዓት አቅርብ አላችሁኝ አይደል?
እንግሊዘኛ አትችልም አልከኝ።
ይኸው religion የሚለውን የሃይማኖት ስርዓት እንደሆነ
ቆይ ተረጋጋ ስንሸው፣ ስንሸው ስንሸው ስንት ዓመት ነው?
አቤት። አሽላ 2። አሁን አንተ በዚህ ጀጅ አታድርግ። ይኸው አቅርብ ያለ
እኔ ጀጅ ላደርግህ አይደለም እድሜህን የጠየቅኩህ ስንሻው። ይሄ ትልቅ ሰው አይደለ እንዴ? ምን ሆነህ ነው?
እኔ ስለ እውነት እናንተ ግን አሁን መንፈሳዊ ስራ ላይ እንደዚህ እንዲህ አሻጥር እየሰራችሁ አሁን እናንተ እግዚአብሔር እንኳን አሁን በትክክል የምታመልኩ ቢሆን አሁን ይሄ ምስክርነት ነው።
ጭራሽ ደግሞ አፍህን አቆላጥፈህ አሽራ ትላለህ እንዴ? ምንም አሻጥር አይደለም። በእናትህ ማንም አሻጥር አልሰራብህም። አንተ ሰው ኧረ በእናትህ አንተ ሰውዬ፣ ኧረ በእናትህ በእናትህ እንዴ! እኔ ስንት ምን አይነት ሰው ነው ቤት የሚመጣው ግን?
ይሄ ምስክርነት ነው።
እንዴ ለምንድን ነው ስነ ስርዓት የማይኖረው እንዴ?
እሰማለሁ guys፣ እሰማለሁ ፈለገ።
ጭራሽ አፉን አኮላፍቶ 12 ይለኛል። በእናትህ እድሜ ስንት ነው ስለው ይሄ ኧረ በስመ አብ ኧረ በስመ አብ።
አንተ በእድሜ ልትመዝን አይደለ?
ስንሻው ቆይ ስንሻው አንዴ
እኔ ልመዝን አይደለም እንዴ እንደ ልጅ አናውራ አይደለም እድሜ
እስኪ በተራ በተራ እናውራ፣ በተራ በተራ እናውራ። እሺ አውሩና አንድ ደቂቃ ብቻ ለእኔ ስጡኝ። እሺ።
እሺ የጠየኩት ጥያቄ የነበረው ምንድን ነው? ሁላችሁም እንደሰማችሁት ሃይማኖት ስርዓት ተብሎ የተፈታበትን አምጣ ስለው religion የአይሁድ ስርዓት ነው ብሎ ማስረጃ መጣ። ላልተጠየቀው ጥያቄ straw man fallacy ሰራ ማለት ነው። ይሄ ደግሞ በጣም ስንፍና ነው። So አሁን ይሄ ጥያቄ ደግመ ደጋግመ ከየትም ብለህ ማስረጃ አምጣልኝ። ምን የሚል ነው የምታመጣው? ሃይማኖት ስርዓት ተብሎ የተፈታበት። በነገራችን ላይ ሃይማኖት ስል አማርኛውን ቃል እየጠራው ነው።
ካልገባ ማለት ነው። Religion የአይሁድ ስርዓት ነው አይደለም? ጥያቄ አይደለም። እንደዚህ አይነት ጥያቄም አላነሳውም። ስለ አይሁድም ስርዓት አላወራንም። በል አሁን ወደ ማስረጃ ግባ።
ቃል በቃል ጥያቄህን አሁኑኑ አንተ አቅርብና እኔም ደግሞ ቃል በቃል አንተ ባልከው ልመልስልህ። ቃል በቃል ጥያቄህን አንዴ ጠይቀኝ። ይኸው ሰው እየሰማ እዚህ ጋር 1.3K ያለው እየሰማ ቃል በቃል ጠይቀኝ። ሃይማኖት ስርዓት ተብሎ የተፈታበትን አምጣ ነው አይደለም ያልከኝ?
አዎ ጎበዝ፣ እንደዛ ነው።
በቃ እሺ፣ ይኸው ከዛ እኔ ሳቀርብ አንተ አትናገር። ከዛ በኋላ የተሳሳትኩትን እንዲህ ነው ብለክ አንተ በዚህ ማስረጃ እኔን ሞግተኝ። ቁጥር 14ም ሁለቱንም ላይ ነው።
እዛው ላይ ማስረጃ ላይ ይቻላል።
ቆይ ቀስ በል። አንተ አሁን fallacy የሰራሁትንም ታሳያለህ። Fallacy የሰራሁትን ይኸው በዚህ በ1.4K ውስጥ እኔን አሳፍረኝ። በቃ እኔ ውሸታም ልባል ከዛ በኋላ።
እሺ ቀጥል። ቅድም ብዬ ነበር። እሺ ቀጥል።
Religion ሃይማኖት ነው አይደለም? ሃይማኖት ነው። ይሄው የገላትያ መጽሐፍ ምዕራፍ 1 ቁጥር 13 እና 14 ላይ እዚህም ደግሞታል። በ14 ላይም ይሄው religion የሚል ሁለቱም ቦታ ላይ ነው ማሳይክ እኔ የ Jewish religion የሚለውን ማለት ነው። ይሄን religion የሚለውን በአማርኛ ላይ ምን ብለው ተርጉሞታል? ስርዓት ብለውታል። እንዲሁ ስርዓት፣ ይኸው ስርዓት ብለው አንድ እዚህ ጋር ደግሞ ምን ብሎታል? እዚህም ይኸው ስርዓት ተመሳሳይ ማለት ስርዓት ብሎ ተርጉሞታል። አሁን እኔ እንደው አማርኛ አልጠቀምም እንበል፣ የአማርኛ መጽሐፍ ቅዱስን የእንግሊዘኛ መጽሐፍ ቅዱስ religion የሚለውን እናንተ በተረጎማችሁት faith ነው ብዬ ወስጄው፣ ስለዚህ የአይሁድ ስርዓት የሚለውን የአይሁድ እምነት ብለን መውሰድ እንችላለን? አንችልም። ስርዓት የሚለው ምኑን ነው እዚህ ጋር የተጠቀመው? Ritual የሆኑ እዛ ውስጥ ያሉ ceremony ዎችን ነው እዚህ ጋር ስርዓት ብሎ የተጠቀመው። እነዚህ ነገሮች አያድንም። የሚያድነው እምነት ነው። ቅድም አንተ ባልከው ልስማማልህ የምችለው ሃይማኖትን እምነትም ብሎ ከተረጎመው እምነት ብሎ በተረጎመበት ቦታ ላይ ወስዳለሁ። የ dictionary ያልከውን እዛች ቦታ ላይ ወስዳለሁ፣ አልከራከርም እዛ ጋር። ነገር ግን ritual የሆኑ እንደነዚህ አይነት እንትኖች ውስጥ የተጠቀመበት ቦታ ላይ ሃይማኖትን ሙሉ ልንወስደው አንችልም። ሙሉ ልንወስደው አንችልም። እሱንም ምልክ አንተ በቅድም ባልከው በእምነትም የሚተረጎምበት ቦታ አለ ካለ ነው እሱንም ካላለ ግን according to Bible በዚህ ከሄደን religion ስርዓት ነው። ስርዓት አያድንም። ስርዓት አያድንም። ነገር ግን faith የሚልበት ቦታ ላይ አሁንም በደንብ እንድሰሙኝ አንድ ደቂቃ ብቻ ልጠቀም። Faith የሚልበት ቦታ ላይ በእንግሊዝኛው ቆይ ቆይ ቆይ፣ እችን ብቻ አንድ ደቂቃ ብያለሁ። እችን ብቻ።
ቆይ ቆይ፣ አይ በደቂቃ ሲጀመርም አላወራንም። ሀሳብህን ጨርስ እንጂ ደጋግም ብዬ እኮ እድል አልሰጠውም። አንድ ነገር ነው ስደጋግም የነበረው። የጠየቅኩ የሃይማኖትን ትርጉም ወይስ የ religion ን? አጭር መልስ።
Religion እና ሃይማኖት አንድ ነው።
እኔ የጠየቅኩ የሃይማኖትን ወይስ የ religion?
ሁለቱም አንድ ናቸው ስል ለምን አትረዳኝም?
እኔ ሁለቱም ስንት ናቸው ብዬ አልጠየቅኩም። የአማርኛውን ነው ወይስ የእንግሊዝኛውን word ነው ጥያቄ ነው ያልኩ።
የአማርኛውና የእንግሊዝኛውን።
ምን አልከኝ?
እኔ ይኸውልህ እኔ የተጠቀምኩት መነሻ አድርጌ ሃይማኖት
የጠየቅኩህን መልስ። እኔ ስንሻው አንደኛ አስጨርሼ ሰምቻለሁ ሀሳብን አይደል? ያልተጠየቀው ነገር አታውራ። ለተጠየቀው ምላሽ ስጥ። የእንግሊዝኛውን ነው ወይስ የአማርኛውን word ነው ጥያቄ ያቀረብኩት?
ቆይ ቆይ አንተ ቤትም ጠይቅ። እኔ ስመልስ ትክክል።
የትም ጠይቅ። ተው ተው ተው።
ቆይ ቆይ አይደለም።
Mute አድርግ፣ mute አድርግ።
No.
የቱንም ጠይቅ ይላል። Mute አድርገው እሺ።
ቆይ ልመልስ። እኔም ላውራ፣ እኔም ላውራ።
ምንድን ነው የምታወራው?
ቆይ ቆይ ላውራ፣ እኔም ላውራ።
አወራህ።
አንተ በየትኛው ይኸውልህ
ወዳጅ። እሺ፣ እንግዲህ በዚህ መልኩ ልንቀጥል ነው ማለት ነው። አወራህና አስቁሜ ከዛ እኔ ልቀጥል ብዬ አጭር መልስ ብዬ ነበረ እድል የሰጠው ካስታወስክ ማለት ነው። አሁንም ላውራ ትላለህ። እፈሩ እንጂ በጌታ። የመጀመሪያ የጠየቅኩት ሃይማኖት ስርዓት ነው ብለህ ላልከው ቃል ነው። ሃይማኖት ስርዓት ነው ላልከው አንጣ ስል religion የአይሁድ ስርዓት ተብሎ ተፈቷል አልከኝ። አልጠየኩም። By the way የአይሁድ ስርዓት ያድናልም አላልንም። እኛ እንደዛም አይነት እምነት የለንም። የአይሁድ ስርዓት ይሄ ግርዘቱ ምናምን እነዚህ ነገሮች ያድናሉ እኮ አይደለም እያልን ያለን። መጀመሪያ የምንለውን መረዳት አስፈላጊ ነው። የቋንቋ ላይ ያለህን ክፍተት እኮ ተረድቼ መጀመሪያ የኪዳነ ወልድ ክፍሌን መዝገበ ቃል ጠቅሼ የኢትዮጵያ መጽሐፍ ቅዱስ ማህበርን መዝገበ ቃል ጠቅሼ እንትን አልኩ፣ ላስረዳ ሞከርኩ። ማነው ደንግጣል ምናምን ላልከው ስቤ ያለው ወዳጄ። እሺ፣ እና የሰጠው ማስረጃ ምን የሚል ነው? ለምሳሌ ሃይማኖት ስለሚለው ቃል እያወራን ያለ ነው አይደለ? ሃይማኖት ስለሚለው ቃል ስናወራ የቃሉ ትርጉም በቋንቋው ሊቃውንት ምን ተብሎ ይፈታል? የመጀመሪያው ለምሳሌ ኪዳነ ወልድ ክፍሌ የቃሉ መነሻ ግዕዝ እንደሆነና እምነት ማለት እንደሆነ ጻፉልን። ሰው ይሄው ጠቀስኩ ማለት ነው ማስረጃ። ከዛን ደግሞ የመጽሐፍ ቅዱስ ማህበር ሊቃውንቱ ማለት ነው የቋንቋ ሊቃውንት ናቸው ምናምን፣ እነሱ ደግሞ የፈቱትን ነገርኩ። በቁሙ ሃይማኖት የሚለው በመሰረታዊ ፍቹ ምንድን ነው? እምነት ማለት ነው ብዬ ማስረጃ ጠቀስኩ። አየህ፣ አሁን ይሄ እምነት ያድናል አያድንም የሚለው ጋር ስንመጣ ከመጽሐፍ ቅዱስም ጠቀስኩ። ምን የሚለውን? የይሁዳ መልእክት ነው። ቁጥር 1 ማነው ምዕራፍ 1 ቁጥር 3፣ አንድ ምዕራፍ ነው ያለው። ቁጥር 3 ላይ ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ አንድ ጊዜ ስለተሰጠው ሃይማኖት እንድትጋደሉ የሚለውን ስጠቅስ አይ ሃይማኖት ብለው መተርጎማቸው ተሳስተዋል አልክ። አይ አልተሳሳቱም ብዬ ቋንቋውን መሰረት አድርገው እንደፈቱት አሳየው። ይህን ከመታረም ይልቅ ሌላ ነገር ውስጥ ሄድክ። ምን ውስጥ? አይ religion የሚለው እኮ በአይሁድ ስርዓት ተፈቷል። አልጠየኩም እኔ እንደዚህ አይነት ጥያቄ። አንተን አንዴ hold ላድርግህና ገብቶ ወጣ እንዴ? ና ተመለስ፣ ና ና ና ጀግናው አሁን ገብቶ የነበረውን ሳበው አንዴ ፈለገ ስንሳው እንመለሳለን። እሺ አንዴ ና አሸናፊ ነው ምናምን ነው መሰለኝ። ያው ስቤ ያለው
ትንሾስ
ቆይ እንቀጥላለን ከስንሻው ጋር። አንዴ እቺኛዋን ወንድማችንን አንዴ ላውራው።
አረ ስንሻው በእናትህ ይውጣየው።
መደንገጥ ምን እንደሆነ ላሳየው ለዛኛው። ና ግባ ወንድማችን፣ ና ግባ።
ስንሻው ስንት ዓመት ነው እለዋለሁ። አፉን አኮላትፎ 12 አላለኝም። በጣም
እውነት የልቡን ሲነግር ነው። አይ ምንድነው comment ላይ እንደዚህ እንደዛ ማለት በጣም ቀላል ነው። አይመቸኝም ተው እንጂ comment ስጽፍ ይመቻል። እዛው ተማር እሺ። ሰውን ጀጅ ለማድረግ አትሞክሩ። መጀመሪያ ምንድነው የተወራው የሚለውን ስሙ። እኛ ሃይማኖት ስንል እምነት እያልን ነው። እምነት ብቻ ግን እያልን አይደለም። በነገራችን ላይ ሃይማኖታዊ የሆኑ ስርዓቶች ለምሳሌ አምልኮ፣ አምልኮ ያድናል። እንዴት ነው የማያድነው? እግዚአብሔርን ማምለክ እሱ ብቻ አይደለም፣ መጽናት ያድናል እኮ ይላል መጽሐፍ ቅዱስ። መጽናት ታውቃላችሁ፣ በክርስትና መጽናት፣ የተራቡትን ማብላት ንጹህ አምልኮ ተብሏል። ይሄ አምልኮ ለእግዚአብሔር የሚቀርብ ነው። የነጻ የጸዳ ከምንም ያልተቀላቀለ ንጹህ አምልኮታችንን ለእግዚአብሔር እንሰጣለን። ይሄ አምልኮታችን ያድነናል። ምክንያቱም ማምለካችን በራሱ ከእግዚአብሔር ጋር መሆናችን ስለሆነ እኛ በእርሱ እሱ በእኛ እንዲኖር የሚያደርገው ስለሆነ፣ ስለዚህ እንትኑ መጀመሪያ ሀሳቡን ተረዱ። ቋንቋን እንደ ቋንቋ መጀመሪያ ተረዱ። ስንት ሊቃውንት ምናምን እነዚህ የመጽሐፍ ቅዱስ ማህበር አባላት ተሰብስበው የፈቱትን አይ ተሳስቶ ነው ይላል። እኔ እኮ ትዕቢት እኮ ነው አንዳንዴ። ጌታ ከምን አንጻር አሉት? ቆይ እስኪ ላጥነው ይባላል። አይ እነሱ ምንድን ነው ሃይማኖት ሲሉ ተሳስተው ነው። እሺ አሸናፊ ፈርጥጠሃል። ቀጥል ስንሻው።
እስኪ አንድ ነገር ላውራ። ይኸውልህ ተሳስተዋል የሚል ነገር ምናልባት ተናግሬ ከሆነ እርምት ወስዳለሁ። ተሳስተዋል፣ የቋንቋ እጥረት ይኖራል። በቃ መጽሐፍ ቅዱስ ላይ ቆይ ቆይ ተናግሬ ከሆነ በቃ እሱን እንደ
ተናግረሃል።